እግዚአብሔር ትላንትና አጋንንቱን ሲመታው ያለፈው ዘመንሽንም ነው ይዞት የሄደው። እሺ።
አሜን፣ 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 አሜን። እንኳን ሄደ፣ እንኳን ሄደ።
አዎ፣ እሱ perfect የሆነ ዶክተር ነው። በቃ ፍጹም ነው። እሺ፣ እንቅልፍ ሰጠሽ፣ ልጆችሽን ጎበኘሽ። ድምፅሽ ራሱ ዛሬ ተቀየረ እኮ እናት አለ።
አዎ፣ በጣም እነሱ ራሱ እያሉኝ ነበረ እና ህልም ደግሞ አየሁ አልኳቸው። ተኝቼ አሁን ያየሁኝ እና ማለት እንትን ነው፣ ፈረንጅ ነው፣ ረዘም ያለ ነው እና ማለት በአይሮፕላን ነው ሲሄድ አናየውም ሹፌሩን አይደል? አጠገቤ ሆኖ ያሽከረክራል። እንዴ ምንድን ነው ያየሁት አልኳቸው እና እነሱ ደግሞ ወንድ ልጅ መልአክ ነው ይሉኛል ህልም ስነግራቸው ማለት ነው።
ስለተለየብኝ አይኔን ገልጬ ማየት ጀመርኩኝ። ደህና ነው፣ ላብ በላብ ሆኖ ነበር የሚል የነበረው። በቃ እንደዚህ ነው ሲል የነበረው። ከእንትን ካልም በኋላ ግን ሳቀ። በቃ እያመሰግንን እያለ
እያመሰገንን
ያን መሳቅ ጀመረ። ከዛ በኋላ እንዲያውም እንደዚህ እንደዚህ ምናምን ብሎ መሳቅ ጀመረ።
እያልበው ነበር እየተጸለየ
እያላ አዎ፣ ይኸው በቃ ይኸው እንደዚሁ እዚህ ጋር ቁጭ ብለን እራቱን አብልቼው እንደዚህ ሆኖ ነው የነበረውና በቃ በጣም ምግብ ራሱ አልጎርስም ብሎኝ በቃ ነበረ እምቢ ብሎ የነበረ።
ደስ የሚል ስሜት፣ ደስ የሚል ስሜት ማለት ስጸልዩልኝ ቅድም ኔትወርክን ያወጣኝና በቃ ወደ ላይ ወደ ላይ ሲለኝ ነበርና ከእንደገና ደጋግሜ የምልከው በቃ ነፃ እንደሆን ነው። እና እምባዬ እንደዚህ ሲወጣ እንባዎች ያቃጥሉኝ ነበረ። የሆነ ይኮሰኩሰኝ ነበረ እምባዬ፣ ማለት እምባዬ የሆነ እንደ በረዶ ነገር ነው የሚመስለኝ።
አሁን ነፃ ወጥተሻል። እሺ፣ ይኸውልሽ በሰው ፊት ሞገስ
ማለት ወደ ላይ ስል ጡቴ ጋር ይወጋኝ ነበረ።
ይኸውልሽ ሰው ፊት ሞገስ አልነበረሽም። አሁን ሞገስ አለሽ። እሺ፣ በቃ አሁን ሞገስ ሰው ሁሉ ይወድሻል። እሺ፣ ለቆ ወጥቷል። ሰው የምትናገር ይሰማል። ጌታ ይወድሻል። እሺ፣ ሰው ሁሉ ይሰማሻል። አንቺ የተወደድሽ ነው። Guys, please እንደምትወዷት ንገሯት። እንደምትወዷት ንገሯት፣ ንገሯት። የትም ወርቅ አለሽ እህቴ?
እኔ ነው?
አዎ።
Okay፣ የወርቅ ውሃ ነው ስሜ።
የወርቅ ውሃ። እሺ።
አዎ። ሰላም አላችሁ?
ጌታ ይመስገን። ትላንትና እንዴት አደርሽ? ከትላንት በኋላ?
ሰላም ነው ያደርኩ። እንደውም ቀን ራሱ ያው ልጅ ጓደኞቼም አሉ፣ ሴትዮዋም አልቀሰቀሰችኝም፣ ተኝቼ ነው ያልኩኝ ዛሬ ማለት ነው። ትልቅ ሴትዮ ናት። ገዶ ይሄ የሚያጨሱት እንደ ሽሻ አይነት አለ አይደለ? እሱን ነው አብዛኛውን የምሰራ። ቶሎ ቶሎ ነበር የምትቀሰቅሰኝ። ከዛ ገብቼ ተኛ፣ አልጠራችኝም። እራት ብቻ ስሪ ብላኝ አሁን ነው የሰራርቼ የጨረስኩኝ እና ገርሞኛል። በቃ ጌታ ብዙ ነገር አድርጓል በአንድ ቀን ውስጥ ማለት ነው።
አሜን።
እና የነገርካቸው ደግሞ ሰዎች እግዚአብሔር ይባርካቸው። ማለት ችግር የለውም ልጆችሽን ሂደን እናያለን፣ አንቺ ብቻ ስልክ ቁጥር ስጭ ምናምን። በቃ አንዷ በደንብ ነው ያጽናናችኝ። ሁሉን ነገር ነገርኳት። በቃ ደስ አላቸው። እኔም እንዴ እንደዚህ ናቸው ለካንስ አልኩኝ። እንደዚህ ይወዱኛል ማለት ነው አልኩኝ። ማለት እኔ ዝም ብዬ ነው እማየ ነበረ። ቲክቶክ live መኖሩን አላቅም። ፌስቡክ ላይ የተፖሰተ ነው አብዛኛውን እማይ። ቲክቶክም አልወድም ነበረ እና ከዚህ በፊት ያንተን ቲክቶክ ላይ ሳየው ማለት ነው ያወቅኩ ማለት ነው እንጂ አላቅህም። የሆነ ልጅ የሆነ ሰውዬ ነው እናንተ live ላይ ሆናችሁ እየጸለያችሁለት ህፃኗ ውስጥ ጉሮሯ ውስጥ ተቀርቅሮ ምናምን አለ እና ያኔ እኔ ቲክቶክ ላይ በፌስቡክ ነው ያየሁት። Live አለ እንደ የት ነው እያልኩ ብቻዬን ነኝ አላቅም። ከዛ ጌታን አመሰገንኩኝ። እንዴ በኢየሱስ ስም አልኩ። አሁን የኔ ልጆችስ እንዴት ይሆናሉ? ሶስት ናቸው እና እንዴት ይሆናል? በዛ ምክንያት ነው ያኔ ነው ያወቅኩ እንጂ አላቅም። እና እነዚህ አሁን ጓደኞቼ ብዙ ናቸው። እነሱ ትንሽ እንትን እያሉ ከዛ ይሄን ኪና ካየኝ mood እንዳይዙብኝ ምናምን እያልኳትኝ ከዛ እንትና ችግር የለውም ግቢና ንኪ ምናምን አለችኝ። ከዛ አንደኛዋ በጌታ ናት፣ አንደኛዋ ጓደኛዬ ማለት ነው። እዚህ አስገብተውኛል፣ ገብቻለሁ ሳልገባም ስል ገብተሻል፣ ግን ላላ መጀመሪያ አያስገቡሽም፣ የእነሱ እኮ ብዙ ቀን ሞክሬው አያስገቡም አለች። ከዛ እኔ ወዲያውኑ ነው የገባሁኝ። አንተ እየጠራኸኝ ነበረ እና የተጣላችኋቸውን ሰዎች ይቅር በሉ ነው እያልክ ነበር። ከዛ ኢሞ ውስጥ እየገባው ስል አይመልሱም። ከዛ እኔ ዝም ብዬ ነው ይቅር ስል በቃ ይቅር ብያለሁ፣ ይቅር በእርግጥ ስጣላ ይቅር እላለሁ። ዝም ብሎ ልቤ ይቅር ይላል። ከዛ እንደዛ እያልኩኝ በኋላ ደግሞ ስለ ልጆቼ መናገር ስጀምር ለካንስ ጌታ ለልጆቼ ሰው አዘጋጅቶ ነው፣ እኔ አልገባኝም። ሁለተኛ እኔ ነፃ ወጣሁ ያኔ ማለት ነው። ጉሮሬ እንደማስመለስ አደረገኝ። ልጆቹም አሉ በቃ እና ማለት በደንብ የተሰወረ ቦታ ቢሆን ሊጮህ ይችላል መንፈሱ ማለት ነው። ግን ሰዎችን እየፈራ ወደ ስጋም እየተመለስ ግን የሆነ እንደማስመለስ ብሎ ተመለሰ። ግን እሱ ወጣና ዛሬ ቀኑ ሙሉ የልጆቹ አሉ። ሴትዮዋ ሳጠራኝ ምን ሳትለኝ ተኝቼ ዋልኩኝ። እራት ልሰራ ተነሳው። አረብ ሀገር ከባድ ነው። ይሄን ያህል ሰዓት ሙሉ መተኛት ማለት ነው። እና ጌታ ብዙ ነገር አድርጓል። ልጆቼን የሚጎበኝልኝ ሰው አግኝቻለሁ፣ ሄዳለሁ ብላለች ልጅቷ ማለት ነው። እና ምንም ችግር የለም። ጌታ ድንቅ ነገር አድርጓል። እግዚአብሔር በሰው እንደሚጠቀም አምኛለሁኝ። እኔ ምስክር ነኝ። እኔ ምስክር ነኝ። እኔ ለጓደኞቼ ነበር የምነግራቸው ጭንቀቴን። አንዳንዴ ይሰለቻቸዋል። በቃ አይዞሽ አንቺ እንደዚህ አድርጊላቸው በቃ ምናምን ይሉኛል። እና በየቦታም ይሄ live አለ ሲባል እገባለሁ። ያው ስለምታዘዝ ደግሞ እወጣለሁ፣ ደግሞ እከታተላለሁ። አሜን ብዬ ግን ሰው ሁሉ ቢጸልይልኝ ደስ ይለኝ ነበረ። እና ትናንትና እግዚአብሔር እኔ ነክቷል። እንኳን እኔ ልጆቼ ነክቷል። ልጆቼ ያድጋሉ፣ ልጆቼ ያድጋሉ። እና እግዚአብሔር ማለት ነው ምርኮ ያደርጋቸዋል። ልጆቼን ለእሱ አገልጋይ ይሆናሉ። እና ፓስተሬ ነው እንትንም ሴትዬ ራሱ ሳወራ እያየችኝ አደችልኝ አደካላማማ እና ያው ያለቀስኩ እንዳይመስላት ብዬ ነው። እግዚአብሔር እዚህ ቤትም ጥሩ ናት ሴትዮዋ። ብዙ ተገፍቼ ነው፣ ብዙ ተገፍቼ ማለት ነው። ጌታ መልካም ቤት ያመጣኝ፣ ስራ አይበዛብኝ፣ ምግብ ብቻ ብነግራችሁ ያማችኋል። እኔ በ4 ቀን ነው ቤቱ የፈረሰ። 6 ዓመት ዱባይ ሰርቼ ቆይ አይ ልንገር፣ የውስጤን ቁስል ልንገር አባ።
አረ መድኃኒዓለም ቆይ ቆይ፣ በመድኃኒዓለም ቆይ፣ አትግቢ ወደዛ።
እሺ።
በቃ ነፃ ወጣሽ እኮ ወደኋላ እንዳትመለሽ።
አሜን አሜን።
በቃ አሁን ይኸውልሽ
እሺ። እሺ።
እግዚአብሔር
እሺ።
ይኸውልሽ እናት አለ።
ኧረ በኢየሱስም አንተ ጌታ ነህ አልኩኝ። እንዴት አጠገቤ ነው ያለ እና ያሽከረከረ ይኸው ነግሬያቸዋለሁ። ጌታ ምስክሬ ነው። ከእንቅልፌ ተነስቼ ከዛ ሴትዮዋ ጠራችኝ እንዴ ሲሉ አንቺማ ትተኛለሽ፣ ኧረ ማንም አልጠራሽም ዛሬ አሉ። ጌታ ምስክሬ ነው። እና ጌታ አለ፣ የምናመልከው አምላክ አለ። እኔ የማያየኝ ይመስለኝ ነበረ ከሰው በታች ሆኜ ራሱ እና ጌታ አለ። እወደዋለሁ ጌታዬ። ልጆቼ ደግሞ አድገው እሱን ያመሰግኑታል። በእውቀት ላይ እውቀት ይጨምራሉ። ልጆቼ ጎበዝ ናቸው። KG ነው የሚማሩ እና ትምህርት ይወዳሉ። በቃ ጌታ በእነሱ ሰይጣንን እበቀለዋለሁ ብዬ አስባለሁ። ጌታ ብዙ ነገር እና የተናገርኩት ነገር ሆኖ ሆኗል። በአንድ ቀን ሆኗል። እኔ እገባለሁ ብዬ እናንተ ጋርም አላሰብኩትም። እኔ ሰዎች አይወዱኝም፣ ብዙ ሰው ነው የተጣላኝ፣ ግን ይቅር ብያችኋለሁ ለማለት ብቻ ነበር የገባውኝ። እኔ ነፃ ወጣሁኝ። በጣም ጉሮሬን እያረገኝ ነበረ እና እንደውም አሁንስ ማለትም አልቻልኩበትም። ይሄ ነፍሰ ጡር ሆኖ ሰው እንደሚተናነቀው እንደዛ ነበር የተናነቀኝ እና ነፃ ወጥቻለሁ። በእንቅልፍ ወጥቷል። ጌታ ይመስገን። እግዚአብሔር መልካም ነገር አድርጎልኛል። በቃ ደስ ብሎኛል። ከምንም በላይ ደግሞ ደውላ ኢትዮጵያ ያለችው አታስቢ፣ ልጆችሽን እኔ እንትን እላለሁ። እኔ እኮ እልካለሁ፣ የሰራሁበትን እልካለሁ። ግን ማንም ፓስተሬ ነው ገዛዝቶ ለሰው የሚሰጥ ማለት ነው። አላጣሁም፣ አልተቸገርኩም። አቤት።
አሁን ቀስ በይ፣ ችግር የለም። ጌታን እናመስግን። በእውነት ክብር ሁሉ ለኢየሱስ ይሁን። እንዲህ አይነት ድንቅ ጌታ ነው የምናመልከው። ይኸውላችሁ አንድ ነገር ልንገር። ትላንት ትዝ ይላችኋል፣ ለ deliverance ለእሷ እየጸለይን እያለ ወጥቷል እያልን ነበረ። ይኸውላችሁ ኢየሱስ ብዙ ጊዜ ለ deliverance ሲጸልይ አይታችሁ ከሆነ የዲዳ መንፈስ ብሎ አላስወጣው። አንተ ዲዳ መንፈስ ብሎ፣ ሰውየው እኮ ዲዳ ነው፣ ግን ያዘዘው መንፈሱን ነው። Spirit ኡ ሲወጣ ዲዳነቱ ጆሮ ይከፈታል። አንዳንድ spirit ኦች ሲወጡ ኮተታቸውን ይዘው ነው የሚወጡት። ለምሳሌ depression፣ anxiety፣ ይሄ በሽታ ልጆቿን አንድ ጊዜ የማረሳው ነገር በዚህ ሚዲያ ላይ ለአንዲት እናት እየጸለይ ነበር እና እሷ ተደፍራ ከተደፈረች በኋላ የተደፈረችበት እድሜ በ13 ዓመቷ ነው። በጣም ልብ አድርጋችሁ ስሙኝ። በ13 ዓመቷ ተደፍሮ ልክ እየጸለይኩ እያለ ለእሷ እግዚአብሔር ነፃ እያወጣት ጌታ ልጇ 13 ዓመቷ ነው። Immediately ልጇ እዛ አዲስ አበባ ውስጥ ይሄ ነገር እየተከናወነ እንደሆነ በመንፈስ የተረዳው ወዲያው እዛው ማልቀስ ጀመርን፣ መጸለይ ጀመርን። Guess what? ልጅቷ ተመሳሳይ night ላይ በ13 ዓመቷ ልጅቷ እዛ ጋር እየደፈሯት ነበር። ከኔ ጋር spirit ነው። እናት delivered ስትሆን፣ እሷ ነፃ ስትወጣ ልጅቷ እዛ ጋር ሰይጣን hunt ያደርጋል። አንድ family ላይ ground ሊይዝ ይችላል። የሆነ spirit attack ሲያደርግ ያንን spirit ስታስወጡ እንዳለ ነው ለቆ መውጣት ያለበት። አገኛችሁ? So በእንዲህ አይነት ሁኔታ ሲከናወን family ላይ ማለት ነው፣ ለልጆቻችሁ ጸልዩ፣ ያ ነገር እንዳያገኛቸው። እናንተ ነፃ በምትወጡበት ነፃ መውጣት። ምክንያቱም spirit ኡ ሲወጣ ይኸውላችሁ rape መደረግ ስቅለግ rape በመደረግ የሚገባ spirit attack ሲያደርጋችሁ ምንድን ነው የሚፈጠረው? ያ spirit ground ያገኝና ልጆቻችሁንም ሄዶ ነው attack የሚያደርገው። So ወንዶች ስለሚወዷቸው አይደለም የሚደፈሩት። Spirit ኡ ያ ነገር access ያደርጋል፣ attract ያደርጋቸዋል። ቤቱ መስበር ነው። Demon ሁልጊዜ family ላይ ሲመጣ ድንጋጤ ያመጣል። አይታችሁ ከሆነ ልክ እናንተ ተደፍራችሁ ብታሳልፉ ልጆቻችሁ ላይ ሁልጊዜ የሚደፈሩ ነው የሚመስላችሁ። Why ለምን ይመስላችኋል እንደዛ የሚሆነው? Because that spirit immediately ልጆቻችሁ አስቡ፣ ልጆቻችሁን cover አድርጉ። እና አረሳውም ያን ቀን ምሽት ወዲያውኑ ደወለች። እናትየው እያለቀሰች ነው። የሚገርማችሁ ነገር ይሄ ነገር እሷ ነፃ ባሳትወጣ ልጇ ይሄ ቢሆን ኖሮ እናት ራሷን ታጠፋ ነበር፣ ራሷን ታጠፋ ነበር። እግዚአብሔር አስቀድሞ እናትየውን ነፃ ወጣ ምክንያቱም እናትየው ፍቃደኛ አልሆነችም። ለምን ብትሉ ሌዝቢያን ሆናለች እናትየው። Rape ኡ ይኸውላችሁ ስሙን በደንብ አድርጋችሁ ስሙን። ሴቶች ሲደፈሩ unforgiveness ውስጥ ከሌሉ ወይም ይቅር ማለት ካልቻሉ ሰይጣን ለሌላ ነገር እየገፋቸው ነው የሚሄደው። So ምን ይላሉ? ወንዶች አውሬዎች ናቸው ስትሉ ይቅር ያለ ማለት ጨለማ ልባችሁን እየያዘው ይሄዳል። ነፃ ለመውጣት መደፈራችሁን ማስታወስ ሳይሆን የደፈራችሁን አካል ይቅር ማለታችሁ justice ያለማግኘት አይደለም። ነፃ ስትወጡ እግዚአብሔር ያንን ሰውዬ ይይዘዋል እኮ። እናንተ ማሰብ ያለባችሁ የደፈራችሁ ሰው መሞት ሳይሆን ያለበት እናንተ ናችሁ ነፃ መውጣት ያለባችሁ። ያለበለዛስ ልጆቻችሁ ጋር ይሄዳል። እናንተ ወንድ ሁሉ ጠልታችሁ ሴት እንድትፈልጉ ያደርጋችኋል። ሳታውቁት spirit ነዋ። ከኔ ጋር spirit ስለሆነ so ወዲያውኑ delivered ስትሆኑ እንዲህ አይነት ነገር በኢየሱስ ስም እኔ ነፃ አውጥቻለሁ፣ ልጆቼንም በክርስቶስ ደም cover አደርጋለሁ። እጅ እየጫናችሁ መጸለይ ነው ያለባችሁ። የደፈራችሁን አካል ይቅር ማለት መቻል አለባችሁ። ለምንድን ነው ብትሉ ደፋሪው መቀጣት ስለሌለበት አይደለም፣ እናንተ ነፃ ስለማትወጡ ነው። ነፃ አትወጡ። ያን ሰውዬ ባሰባችሁት ቁጥር ጨለማ አይምሯችሁን እየተቆጣጠረው ይሄዳል። So forgiveness the only way የመጨረሻውም የመጀመሪያውም ነፃ ለመውጣት መንገድ ነው። ሴቶችም ወንዶችንም እያልኩ ነው ያለሁት። ደፍራችሁ የምታውቁ ሰዎች ደግሞ ልንገራችሁ፣ ሴት የምትደፍሩ ሰዎች do you think የተረሳ ይመስላችኋል? እንድትደፍሩ ያደረጋችሁ ነገር spirit ነው፣ አጋንንት ነው። So እናንተ በመድፈር ከጀመራችሁ ትዳራችሁ ላይ sustain ማድረግ አትችሉ፣ መቆም አትችሉ። Spirit ኡ hunt ያደርጋችኋል፣ already በር ስለከፈታችሁለት። So immediately እናንተ ደፍራችሁ ያበቃችሁ ሰዎች in the past life ኣችሁ እግዚአብሔርን ይቅር በለኝ ማለት ብቻ ሳይሆን ከዚህ መንፈስ ወደ ልጆቼ እንዳይተላለፍ ጌታ ሆይ ነፃ አውጣኝ ማለት መቻል አለባችሁ። ጌታ ሆይ ነፃ አውጣኝ ከዚህ ከመድፈር spirit ማለት ነው። እናንተ አይደላችሁም። It's a demon, guys. So የደፈረም የተደፈረም ሁለቱም ተጠቂ ናቸው የአጋንንት። እኛ የሚመስለን የደፈረ ሰይጣን የተጠቀመበት፣ ከተደፈረም በኋላ ሰው unforgive በማድረግ፣ ይቅርታ ባለማድረግ፣ ወንዶችን ሁሉ በመጥላት የመጨረሻ pain ውስጥ የራሳችሁን ወደ መጥላት፣ ሴትነታችሁን ወደ መጥላት፣ ራሳችሁን ያለመቀበል እስራት ውስጥ ትገባላችሁ ይቅር ካላላችሁ ማለት ነው። አዎ፣ እማወራው ነገር ከባድ ነው በጣም፣ ነገር ግን ነፃ የመውጫ መንገዱ ይሄ ብቻ ነው። So ስለዚህ ነገር አርባ አርባውን ungodly soul tie ትምህርት ስለሚጀምር በደንብ አድርገን እንማራለን። ይህ ነገር በጣም መማር አለብን። ምክንያቱም ውስጥ ለውስጥ በአበሻ culture የተደፈረም የደፈረም አፉን ዘግቶ በሽታ ውስጥ ነው ያለው። ያ ነገር ግን ውስጡ ወደ ሌዝቢያን ውስጥ፣ ወደ gay ወደ መሆን፣ ትዳር ውስጥ ያለመቆም፣ የተለያዩ ሴቶች የተለያዩ ወንዶች ጋር ወደ መሄድ spirit ውስጥ ከቶናል። የሲኦልን በርን የከፈተልን አጋንንቱን ዓለም experience እንድናደርግ የኤልዛቤል መንፈስ hunt እንዲያደርገን አድርጓል። So the only way ነፃ የምንወጣው forgiveness ነው። ከዛ በኋላ ጸሎት ነው መጸለይ ያለብን እና እግዚአብሔር ይረዳናል። አርብ አርብ ይሄንን ትምህርት እንማራለን። ትምህርቱን አናቆምም። በትምህርት ውስጥ ደግሞ እግዚአብሔር ነፃ ያወጣናል። ስለዚህ እባካችሁ በሁለቱም አቅጣጫ የተደፈራችሁም የደፈራችሁም ልጆቻችሁ ላይ ጸልዩ። በጌታ ፍቅር እለምናችኋለሁ። ለልጆቻችሁ አስቡ። ተባረኩልኝ። ሜርሲ የምትይው ነገር አለ? Awesome, awesome. Mute አድርገሽ።
Mute አድርጌ ልክፈት።
አዎ፣ እሺ፣ መልሰሽ ክፈች። ካሜራውንም አጥፊውና መልሰሽ አብሪው።
አሁን ይሰማል?
እሺ።
ይሰማል?
አዎ፣ sound አለ ከበስተጀርባ።
Okay፣ አሁንም ዘግቼ ልክፈት።
እሺ፣ አይ እንሰማሻለን ገና።
እሺ፣ ትላንትና ስታስተምርና እየተማርኩኝ ነበረና አሞኝ ነበረ በጣም ለዚችኛዋ እህት ስትጸልዩ ማለት ለእንትና አሁን የወረደችዋ ማለት ነው። በጣም መተንፈስ አቅቶኝ ጡቴ ስር እየወጋኝ ነው እና በጣም አሞኝ ነበር እና በቃ ለእሷ ሲጸለይ እኔም ልቤን ይዤ በቃ እውነት ዩኒፎርሜን ሁላ ማውለቅ ነው ያቃተኝ። በጣም አሞኝ ነበረ እና ደም ስሮቼ በጣም ይገታተራሉ እና ሲያመኝ በቃ እንዲህ በእምነት እንትን እላለሁ፣ ጸልያለሁ፣ እንትን እላለሁ እና ትላንትና ደግሞ ወደ ጡቴ ይወጋኛል። ከዛ ለእሷ ሲጸለይ አሜን አሜን ስል ከዛ እስከ መጨረሻው ስሰማ ነበረ ስለምታስተምረው ስለዛች ሴት እንዴት ለኢየሱስ ማለት ማንንም እንትን ሳትል እንትን እየተማርኩ ነበረ እና ከዛ በጣም ሲያቅተኝ ነው ሲደክመኝ ተኛው እና ሌሊት ላይ እያንቀጠቀጠኝ በቃ ላበላብ ሆንኩኝ። ከዛ ዛሬ ላይ በጣም ደህና ነኝ። ማለት በጣም ነበረ የሚወጋኝ ጎንበስ ብዬ መስራት ሁላ እስከሚያቅተኝ ድረስ ማለት ነው። እና ጸልይልኝ አስገባኝ ምናምን ስል ነበረ እና አላየከኝም። እና ግን እኔ ያው እግዚአብሔር ይመስገን ማለት ደህና ሆኛለሁ፣ ተሽሎኛል ለማለት ነው፣ ለመመስከር ነው። በእምነት ነበረ በቃ እኔ ለእሷ ሲጸለይ እኔም ይሻለኛል ምናምን እያልኩኝ አሜን እል ነበረ።
እንዴት ነሽ አሁን?
እና አሁን እግዚአብሔር ይመስገን።
የት ነው የምትኖሪው?
እኔ የምኖረው ኳታር።
ካሜራሽ በርቷል እንዴ?
ኧረ አልበራም።
Okay። አጥፊ ካሜራሽን።
ይታያል? አይታይም። እኔ ጋር።
እሺ፣ ችግር የለም ታዩ።
እሺ። እና ትምህርቱ በቃ ማለት ልቤን የነካው እመሜ ማለት እንትን ይለኛል፣ ተረከዜን ይውጋኛል። እንደዚህ በቃ አንዳንዴ መቆም አልችልም፣ ደም ስሮች ያባብጣሉ እና በቃ ሐኪም ቤት ሁላ ብሄድ ምንም አይሻለኝም። እና እግዚአብሔር ይመስገን ዛሬ በቃ ተሻለኝ እና ለእሷ ሲጸለይላት በቃ እኔ ራሴ አሜን ስል ተሻለኝ። እኔ ራሴ በጣም ነበረ ደስ ያለኝ። ማለት ዛሬም 2 ቀን ያመመኝ ትላንትናም በቀደምም እና ያለሁበት ቦታ ደግሞ በቃ አብሬ ነው ማለት እናት ስለሆነች አብሬያት ምሰራው አብሬያት ነው ማድረው። ቢያንስ በቃ ተኝቼ ምናምን ሁላ እንትን ማለት ለብቻ ህመሜን ማስታገስ ምናምን አልችልም። በጣም ይቀዘቅዛል። የሆነ በቃ ዝጊልኝ ማለት አልችልም። ግን በቃ የሆነ ብቻ ሌሊት ላይ ያንቀጠቀጠኝ ከእንቅልፌ ነው ነቅቼ ያንቀጠቅጠኛል። በቃ እየሰማው እያዳመጥኩኝ ምን እያልኩኝ ከዛ በቃ ማለት እንትን አለኝ ተሻለኝ። በቃ ሌሊት ላይ እያንቀጠቀጠኝ እያዳመጥኩኝ እስከዚህ ሀገር እስከ 3 ሰዓት ምናምን 3 ሰዓት ተኩል ምናምን የቆየሁት ከእናንተ ጋር ማለት ነው። እና በቃ ደስ ነው ያለኝ እንደዛ እንትን ስል።
ቆይ አንዴ ጭንቅላትሽን ያዥ። ጭንቅላትሽን ያዥ።
አዎ።
ቱካይ ጸልይላት። Attack ነው፣ ጸልይላት።
በጌታ በኢየሱስ ክርስቶስ
ሁላችንም እንጸልይ ተባብረን። Yeah, go ahead ቱካይ።
አባ አባት እግዚአብሔር ሆይ ልጅህን በፊትህ ይዘን ቀርበናል። በጌታዬ በኢየሱስ ክርስቶስ ስም አሁን ከታሰረችበት ሰንሰለት ትፈታ። በጌታ በኢየሱስ ክርስቶስ ስም ማንም የሚያናግራቸው የሌለ ሰው ያጡ በየጉራንጉሩ ያሉ ቀዳዳ የጠፋባቸው መውጫ ቀዳዳ የጠፋባቸው ሰው የማያገኛቸው በየጥግ ጥጉ ያሉ በኢየሱስ ስም ስልጣን አሁን ነፃ ይሁኑ።
አሜን። Jesus!
በጌታ በኢየሱስ ስም መንፈስ ያግኛቸው።
አሜን።
እግዚአብሔር ሆይ ታደጋቸው።
አሜን።
እግዚአብሔር ሆይ እርዳቸው። ባሉበት ቦታ እግዚአብሔር ሆይ የሞትን ሀሳብ እያሰቡ ያሉ ራሳቸውን ለማጥፋት እያሰቡ ያሉ በጌታ በኢየሱስ ስም ስልጣን አሁን ከጭንቅላታቸው ላይ ይጥፋ፣ ከሀሳባቸው ላይ ይጥፋ፣ ከልባቸው ላይ ይጥፋ። እግዚአብሔር ሆይ እርዳቸው። የፈውስ እጆች ታግኛቸው፣ ነፃ ይውጡ ባሉበት በኢየሱስ ክርስቶስ ስም።
ኢየሱስ ኢየሱስ Come on.
እግዚአብሔር ሆይ ሰዎችን ላክላቸው፣ መላእክቶችን ላክላቸው።
ኢየሱስ Come on. In the mighty name of Jesus.
እግዚአብሔር ሆይ ከብቸኝነት ይላቀቁ። ጌታ እግዚአብሔር አምላኬና አባቴ ሆይ ለልጆች ድረስላቸው፣ ለልጆች ድረስላቸው።
ኢየሱስ አሜን።
እኛ መድረስ የማንችልበት ቦታ የምትደርስ አንተ ነህና በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ከያሉበት ጓዳ የፈውስ እጆች ይዳሷቸው።
አሜን። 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 አሜን።
እግዚአብሔር ሆይ ነፃ ይውጡ፣ እንባቸው ይታበስ፣ የብቸኝነት መንፈስ ለቋቸው ይሂድ።
አሜን። አሜን።
እግዚአብሔር ሆይ ባሉበት እቀፋቸው፣ ባሉበት እቀፋቸው፣ ባሉበት አጽናናቸው፣ ባሉበት አበርታቸው።
አሜን።
ጌታ መንፈስ ቅዱስ በጌታ በኢየሱስ ስም ስልጣን ወጣቶችን ታደግን።
አሜን።
በኢየሱስ ስም ስልጣን ነጠቅናቸው።
አሜን።
በኢየሱስ ስም ስልጣን ነጠቅናቸው።
አሜን። Come on.
በየዩኒቨርሲቲው ላይ ያሉ ወጣቶች፣ በኮሌጆች ላይ ያሉ ወጣቶች፣ በ high school ላይ ያሉ ወጣቶች፣ በ elementary ላይ ያሉ ወጣቶች በጌታ በኢየሱስ ክርስቶስ ስም በየ night club ኡ ላይ የሚንከራተቱ ወጣቶች፣ በየምሽቱ ላይ የሚንከራተቱ ወጣቶች፣ በየሺሻ ቤቱ የሚንከራተቱ ወጣቶች፣ ግራ የገባቸው የሚያደርጉት ግራ የገባቸውን በኢየሱስ ስም ነጠቅናቸው።
በኢየሱስ ስም።
በኢየሱስ ስም ነጠቅናቸው። በኢየሱስ ስም ከጠላት እጅ ላይ ነጠቅናቸው። አስተፋናቸው። በኢየሱስ ስም ስልጣን ልቀቃቸው። ወጣቶችን በኢየሱስ ስም ልጆቻችንን ልቀቅ። እህት ወንድሞቻችንን ልቀቅ። አንተ ክፉ በክርስቶስ ኢየሱስ ስም ስልጣን አስተፋናቸው።
አሜን።
በኢየሱስ ስም ስልጣን አስተፋናቸው። አሁን ባሉበት የእግዚአብሔር መንፈስ ያገኛቸው።
አሜን።
በክርስቶስ ኢየሱስ ስም ተስፋ መቁረጥ ከላያቸው ላይ የተመታ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እርዳቸው፣ አግዛቸው። ለአንተ ለታመኑ እጆች አሳልፈን ሰጠናቸው።
አሜን።
በኢየሱስ ክርስቶስ ስም ጸለይን። አሜን።
አሜን። አሜን። ክብር ሁሉ ለኢየሱስ ይሁን። I feel prayer, man. I feel prayer. ታች ያላችሁ እንትን friend ምንድን ነው የሚባለው request የላካችሁልኝ ሰዎች፣ የጨነቃችሁ እንዲጸለይላችሁ የምትፈልጉ ሰዎች እጃችሁን ልባችሁ ላይ አድርጉ። አሁን እጃችሁን ልባችሁ ላይ አድርጉ። እንዲጸለይላችሁ እየጨነቃችሁ ያላችሁ ሰዎች፣ የተለያየ የሞት መንፈስ እያስቸገራችሁ ያላችሁ ሰዎች፣ in the mighty, mighty name of Jesus, in the holy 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 name of Jesus. በጣም እያመማችሁ ያላችሁ፣ በሽታ ውስጥ በተለያየ ነገር ውስጥ ያላችሁ ሰዎች አሁን ጠላት ለቋችሁ ይወጣል። ጌታ ይነካችኋል በጌታ በኢየሱስ ስም። እዚህ ላይ ያላችሁ ሁላችሁ በተቀባው በእግዚአብሔር ልጅ ልቀቅ፣ በጌታ በኢየሱስ ስም ስልጣን ማንኛውም አጋንንት ህይወትን እያመሰቃቀለ ያለ አጋንንታዊ ስራ በኢየሱስ ስም የእግዚአብሔርን ሕዝብ ልቀቅ። በክርስቶስ ደም ውስጥ ሆነን እንመጣለን። በደም ውስጥ ሆነን በደሙ ኪዳን በኢየሱስ ስምና ስልጣን ለታመሙ ሰዎች፣ depression ውስጥ ላሉ ሰዎች፣ ተስፋ መቁረጥ ውስጥ ሞት አዋጅ የታወጀባቸው፣ ጌታ ሆይ ራሳቸውን ሊያጠፉ ላሉ እንጸልያለን። አሁን በኢየሱስ ስም ለቋቸው እንዲሄድ በኢየሱስ ስምና ስልጣን let 'em go now። በኢየሱስ ስም ውጣ፣ ልቀቅ። በኢየሱስ ስም ልቀቅ፣ ልቀቅ። በጌታ በኢየሱስ ስም፣ በኢየሱስ ስም ልቀቅ። አሁን የበሽታ ኃይል፣ የ depression ኃይል በኢየሱስ ስም፣ የእብደት መንፈስ ልቀቅ። በጌታ በኢየሱስ ስም ልቀቅ። በጌታ በኢየሱስ ስም come on። ተስፋ መቁረጥ ትዝ ይላችኋል። ትላንትና መንፈሱ ለቋት ሲወጣ ያቺ ሴት ቤቷ ሁሉ ነፃ እንደወጣችው፣ ልጆቿ ነፃ እንደወጡት ዛሬ እንጸልያለን። በጌታ በኢየሱስ ስምና ስልጣን ሕይወታችሁን የያዘ የራስን ማጥፋት መንፈስ በኢየሱስ ስም ይውጣ። አሁን ልቀቅ። በጌታ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን ህዝቡን ልቀቅ። በኢየሱስ ስም ስልጣን ህዝቡን ልቀቅ። ልቀቅ። በጌታ በኢየሱስ ስም ልቀቁ። በጌታ በኢየሱስ ስም፣ በኢየሱስ ስም ዶክተር የማያውቀው በሽታዎች በኢየሱስ ስም የተነቀሉ ይሁኑ። ዶክተሮች የማያውቁት ተመርምሮ ውጤት ያልተገኘ በሽታዎች በእግዚአብሔር ልጅ በኢየሱስ ስም፣ በእግዚአብሔር ልጅ በኢየሱስ ስም፣ በእግዚአብሔር ልጅ በኢየሱስ ስም፣ በእግዚአብሔር ልጅ በኢየሱስ ስም፣ በእግዚአብሔር ልጅ በኢየሱስ ስም ልቀቅ። በጌታ በኢየሱስ ስም ስልጣን። አባት ሆይ ፈውስ ይሁን። አባት ሆይ ፈውስ ይሁን አሁን። አባት ሆይ ፈውስ ይሁን አሁን። ማንኛውም አጋንንታዊ ስራ ህይወታቸውን ለቆ እንዲሄድ እንጸልያለን። ተቀባው በእግዚአብሔር ልጅ ስም። ሃሌሉያ። በጣም ብዙ ሰዎች እየተፈወሱ ነው። ክብር ሁሉ ለኢየሱስ ይሁን። እየተፈወሱ ነው። In the mighty name of Jesus, in the mighty name። Monitor ኦች አጽዷቸው፣ ባለጌ ሰዎችን አጽዷቸው። በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ክርስቶስ ስምና ስልጣን፣ በኢየሱስ ስም የ depression ኃይል በኢየሱስ ስምና ስልጣን። እየጸለይን የተለያየ ስሜት የሚሰማችሁ ሰዎች እስቲ ጻፉልን። እኔ እንዲህ እየተሰማኝ ነው የምትሉ ሰዎች በጌታ በኢየሱስ ስም፣ in the mighty name of Jesus, in the mighty name of Jesus, በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም የተለያየ ስሜት እየተሰማችሁ ያለ ሰዎች ሲጸለይ፣ in the mighty name of Jesus, Father God, ጌታ ሆይ በኢየሱስ ስም፣ በኢየሱስ ስም ጌታ ሆይ let them free now። ነፃ ይውጡ፣ በኢየሱስ ስም ነፃ ይውጡ። አሜን አሜን። ጌታ ሆይ በኢየሱስ ስም ነፃ ይውጡ።
አቢኒ come on ጸልይ። አቢኒ come on ጸልይ። ኢናሃዳቮራ ባሼ ዳባሮ ሴኬቴባና።
ኢየሱስ፣ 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 ነፃ በሚያወጣው በስምህ በጌታ በኢየሱስ ክርስቶስ ሴትና ወንድ ልጆችህን የያዘው ላይ እንመጣለን። በጌታ በኢየሱስ ክርስቶስ በውስጣቸው የሚሰማቸውን አንተ የተሰጣቸውን ድምፅ እንዳይሰሙ በኢየሱስ ክርስቶስ ስም አዚም ያደረገ መንፈስ በኢየሱስ ስም የፈረሰ የሆነ፣ በኢየሱስ ስም የፈረሰ የሆነ፣ በኢየሱስ ስም የፈረሰ የሆነ፣ Addiction የፈረሰ የሆነ በጌታ በኢየሱስ ክርስቶስ ስም አዚምና ድንዛዜ የ depression መናፍስት በክርስቶስ ኢየሱስ ስም በኢየሱስ ስም የፈረሱ የሆነ የትኛውም አዚምና ድንዛዜ የእግዚአብሔርን ድምፅ የእግዚአብሔርን ሕልውና እንዳይሰሙ የከለከለ፣ ሕዝብህን የከለከለ በጌታ በኢየሱስ ስም ሴትና ወንድ ልጆችህን የከለከለ አሁን በኢየሱስ ስም መጣንበት።
Come on, ኢየሱስ።
ኢየሱስ፣ ኢየሱስ፣ ኢየሱስ፣
ኢየሱስ፣ come on, yes, ኢየሱስ። Yes, call his name.
ነፃ መውጣት ይሁን።
Call his name.
በኢየሱስ ስም ነፃ መውጣት ይሁን።
Hallelujah.
በኢየሱስ ስም ቀንበሩ ይሰበር።
አሜን።
ይሰበር ቀንበሩ።
አሜን።
የያዛቸው ቀንበር ይሰበር።
አሜን።
በክርስቶስ ኢየሱስ ስም ከልባቸው ላይ እንሰብራለን።
አሜን።
ከሀሳባቸው ላይ እንሰብራለን።
አሜን።
በጌታ በኢየሱስ ስም በ social media የሚለቀቅ የሚረጭ spirit አይምሯቸውን የሚይዝ በጌታ በኢየሱስ ስም የእግዚአብሔርን ሕልውና ያስረሳ በጌታ በኢየሱስ ስም፣ በኢየሱስ ስም የፈረሰ የሆነ፣ በኢየሱስ ስም የፈረሰ የሆነ በስሙ ስልጣን በክርስቶስ ኢየሱስ ስም ነፃ መውጣት ይሆንላችሁ። በስሙ ስልጣን በኢየሱስ ስም መፈታት ይሆንላችሁ። በጌታ በኢየሱስ ስም እግዚአብሔር በውስጣቸው ያስቀመጠውን የሚናገርበትን የከለከለ ዛሬ በጌታ በኢየሱስ ስም የሚመልሰውን ድምፅ ያጠፋ፣ የሚመልሰውን ድምፅ ያጠፋ፣ የሚከለክለውን የያዘ በጌታ በኢየሱስ ስም አሁን እግዚአብሔርን ልጅ የኢየሱስን ስም እጠራለሁ።
ኢየሱስ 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 አሜን። Come on, አቤት።
ኢየሱስ፣ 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 ኢየሱስ።
አሜን።
ቀንበር ሁሉ የተሰበረ ይሁን።
አሜን።
ሰንሰለቶች የተሰበሩ ይሁኑ።
አሜን።
የልብ መፈታት የሆነ በኢየሱስ ስም ልቦች ይፈቱ። አሁን በኢየሱስ ስም እስራት ውስጥ ያሉ ልቦች በጌታ በኢየሱስ ስም አይምሮ ላይ ያለ እስራት፣ ልብ ላይ ያለ እስራት በጌታ በኢየሱስ ስም በስሙ ስልጣን እጸልያለሁኝ።
አሜን። አሜን። አሜን።
በክርስቶስ ኢየሱስ ስም ልባችሁ ልባችሁ አሁን መፈታት ይጀምራል።
አሜን።
የስሙ ስልጣን ያልፋል።
አሜን።
የስሙ ስልጣን ያልፋል።
አሜን። አሜን።
ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ነው የሚለው።
አሜን።
በጌታ በኢየሱስ ስም አባት ሕዝብህን ይዘን ወደ ስምህ እንጠጋለን።
አሜን። Lord.
በጌታ በኢየሱስ ስም ዛሬ ማምለጥ ይሆናል።
አሜን። አሜን። አሜን።
በኢየሱስ ስም መውጣት ይሆናል።
አሜን።
በጌታ በኢየሱስ ክርስቶስ ስም የስሙ ዘይት በላያችሁ ላይ ይፍሰስ።
አሜን። አሜን።
ኢየሱስ፣ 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 ኢየሱስ።
አሜን። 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 አሜን።
በስሙ የተነሳ ዛሬ መፈታት ይሆናል።
አሜን። ሃሌሉያ።
አባት ሆይ በጌታ በኢየሱስ ስም በዚህ ሰሞን እግዚአብሔር ሆይ በዚህ አገልግሎት በጌታ በኢየሱስ ስም እየሰራ ስላለው ስራ እናመሰግናለን።
ኢየሱስ። አሜን። አሜን።
በክርስቶስ ኢየሱስ ስም እያደረግክ ስላለኸው ስራ፣ እየሰራ ስላለኸው ስራ እግዚአብሔር ሆይ መስራት ስለቀጠልክ የምትሰራ ስለሆንክ እናመሰግንሃለን።
አሜን። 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 አሜን።
በጌታ በኢየሱስ ስም በዚህ የቀና ጠላት፣ በሚድኑ ነፍሳት የቀና ጠላት በጌታ በኢየሱስ ስም በክርስቶስ ኢየሱስ ስም አሁን በተገዳደርከው በአምላኬ በመድኃኒቴ በኢየሱስ ስም እንመጣብሃለን።
አሜን። Jesus አሜን። አሜን። አላፎኒያ
የኢየሱስ ስም ኃይል፣ የስሙን ኃይል እንጠራለን።
አሜን። አሜን።
ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
አሜን። አሜን። አሜን።
ወጥመድን ሁሉ በሚሰብር፣ ቀንበርን ሁሉ በሚሰብር በናዝሬቱ ጌታ በኢየሱስ ስም፣ በተቀባው ጌታ በኢየሱስ ስም፣ በኢየሱስ ስም መተንብሃለን።
አሜን። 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 አሜን።
በክርስቶስ ኢየሱስ ስም የእግዚአብሔር ቃል ሲናገር መክበቡን ከበው ነበረ ይላል።
አሜን።
ንብ ቀፎን እንደሚከበው ይላል። ነገር ግን በአምላኬ በመድኃኒቴ በእግዚአብሔር ስም በተንኳቸው ይላል። በኢየሱስ ስም መበተን ሆነ።
አሜን።
በኢየሱስ ስም መበተን ሆነ።
ሃሌሉያ።
በእግዚአብሔር ስራ ላይ የሚቀና፣ በእግዚአብሔር ስራ ላይ የሚወጣ በክርስቶስ ኢየሱስ ምሽግ ሁሉ ዛሬ ይፈርሳል።
ሃሌሉያ። ሃሌሉያ። Glory Father. ሃሌሉያ። Yes, Lord.
በኢየሱስ ስም ይፈርሳል።
Yes, Lord.
በኢየሱስ ስም ይፈርሳል።
Yes, Lord. ሃሌሉያ።
እሳት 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 በጌታ በኢየሱስ የስሙ ኃይል ተገለጠ።
ክብር ለአንተ ይሁን። አሜን። አሜን።
ማዛካታላባባዳስ ኢየሱስ ስምህ ክቡር ይሁን።
Yes, Lord. አሜን።
እናመሰግናለን።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
Praise God.
ሜፎሞስ
ሃሌሉያ፣ ሃሌሉያ፣ እሰይ ሃሌሉያ። Praise God, praise God። ምረትዬ sharp አድርጊ፣ እንደዚህ sharp አድርጊ። Praise God, amen። Praise God, amen, amen። ሃሌሉያ፣ ሃሌሉያ። Praise God, praise God። ክብር ሁሉ ለኢየሱስ ይሁን። Praise God, ሃሌሉያ፣ ሃሌሉያ። Praise God, ሃሌሉያ። Praise God። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። Glory, glory። ሃሌሉያ፣ glory። ሃሌሉያ። Praise God። አሁን ሰላም ነው። አሜን። ለጌታ ክብር አምጡ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን።
አሜን። ሃሌሉያ።
ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ።
ሃሌሉያ።
ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ብቻ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። Praise God, praise God። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ብቻ ይሁን። ክብር ሁሉ ለኢየሱስ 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 ብቻ ይሁን። አመሰግንሃለሁ አባት ሆይ፣ ክብር ሁሉ ለአንተ ይሁን። ሃሌሉያ my God። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ብቻ ይሁን። ክብር ሁሉ ለኢየሱስ ይሁን። Glory, glory። ሃሌሉያ። ክብር ሁሉ ለታረደው በግ ይሁን። ክብር ሁሉ ለታረደው በግ ይሁን። Come on guys, give him praise. Give him praise in the house of God. ሃሌሉያ። ከእግዚአብሔር ቤት ምስጋናን አምጡ። ክብር ሁሉ ለኢየሱስ ይሁን። Glory for the King. ሃሌሉያ። Praise God, praise God. ሃሌሉያ። Glory። ሃሌሉያ። Praise God. ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ብቻ ይሁን። ሃሌሉያ። ክብር ሁሉ ለኢየሱስ ብቻ ይሁን። My God። ክብር ሁሉ ለኢየሱስ ብቻ ይሁን። ሃሌሉያ።
ራሱ አይኔ ገለጥኩ። በቃ አይኔ ማለት ድምፁ ይበላል፣ ምንም ችግር የለበትም። ግን ዛሬ ግን በቃ ይዞት ነበረ። ምን እንደሆነ እንዴ ለምንድን ነው አልበላም ራሱ ያለኝ? በጸለይም በቃ ይዤው ነበር ከመጀመሪያ ገብቼ እያየው ነበር እና በቃ ይዤው እየጸለይኩ ነበር፣ እየተጸለየለት ይዤው ነበር፣ እንደዚህ እጁን እንደዚህ ይዤው ነበር እና እጄን ራሱ ጥብቅ አድርጎ ይዞኝ እጁን ይዞኝ በቃ እኔ ቃላት የለኝም። በቃ በጣም ከባድ ጊዜያቶች ነበር፣ እንቅልፍ ያልተኛውባቸው ጊዜዎች። ምክንያቱም ቤት የሚያሳየንና ትምህርት ቤት የሚሉን ሌላ ነገር እየሆነብኝና በቃ በጣም ደስ ብሎኛል። ብቻ እግዚአብሔር ይመስገን። ክብሩን ይውሰድ እግዚአብሔር፣ ክብሩን ይውሰድ ኢየሱስ፣ ክብር ክብር ይገባዋል።
በኢየሱስ ስም ለዘላለም ተፈተሽ ቅሪ። ክፉ አያግኝሽ። ቤትሽ በኢየሱስ ደም ይሸፈን።
አሜን አሜን።
በኢየሱስ ደም ክፉ አያግኝሽ።
አሜን። አሜን።
የክፉ ፍላጻ አያግኝሽ።
አሜን።
ቤትሽ የተጋረደ ይሁን።
አሜን። አሜን።
ጉበኑና መቃኑ በእምነት እንደተቀባ ቤትሽ በኢየሱስ ደም ይሸፈን።
አሜን።
በሰላም ኑሪ።
አሜን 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 አሜን። እወዳችኋለሁ ሁላችሁንም፣ ኮክዬ ሁላችሁንም እወዳችኋለሁ፣ እወዳችኋለሁ። ተባረኩልኝ።
አሜን።
እሺ ተመስገን።
Oh Father, give you glory. Hallelujah. Hallelujah. ኢየሱስ ኢየሱስ። ጃለኒ።
እያነቀኝ ነው።
በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ልቀቃት፣ ልቀቃት፣ ልቀቃት። በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ልቀቃት፣ ልቀቃት፣ በኢየሱስ ስም ልቀቃት፣ በኢየሱስ ስም ልቀቃት፣ በኢየሱስ ስም ልቀቃት፣ በኢየሱስ ስም ስልጣን። In the mighty name of አቢኔር ጸልይላት፣ ጸልይላት አቢኔር፣ come on, Jesus name.
በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ስም መጣን። በኢየሱስ ስም ልቀቃት፣ ልቀቃት። አሁን በክርስቶስ ኢየሱስ በስሙ ስልጣን መጣንብህ። ከላዋ ላይ ፍረስ፣ ሰውነቷን በሙሉ በስሙ በኢየሱስ ስም በክርስቶስ ኢየሱስ ስም ልቀቃት፣ ልቀቅ፣ ከሰውነቷ ላይ ልቀቅ። አሁን በጌታ በኢየሱስ ስም፣ ኢየሱስ ስም ውጣ፣ ውጣ፣ ውጣ! በኢየሱስ ስም፣ በኢየሱስ ስም ስልጣን፣
ካሜራውን ክፈች እስቲ፣ ካሜራውን ክፈች፣ ካሜራውን ክፈች። Come out! Come out!
በጌታ በኢየሱስ አንደበቷን ልቀቅ፣ ሰውነቷን ልቀቅ፣ ክርስቶስ ኢየሱስ ራሷን ልቀቅ።
Come out! Come out! Come out!
ከውስጧ እንድትወጣ እናዛለን።
በጌታ በኢየሱስ ካሜራውን ንቀይ።
ክርስቶስ በስሙ ስልጣን መጥተንብሃል። በጌታ በኢየሱስ ስም።
In Jesus' name.
በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም።
በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን ነፍሷን ልቀቅ፣ ልቀቃት። በኢየሱስ ስም ስልጣን፣ በኢየሱስ ስም ልቀቅ።
በጌታ በኢየሱስ ክርስቶስ፣ በክርስቶስ ኢየሱስ ልቀቅ አሁን በኢየሱስ
በኢየሱስ ስም።
እጅሽን ራስሽ ላይ አድርጊ።
ልቀቅ። በኢየሱስ ስም።
በጌታ በኢየሱስ ክርስቶስ አሁን ልቀቅ።
በኢየሱስ ስም ስልጣን።
ልቀቅ ሰውነቷን አውጣ።
በኢየሱስ ስም ስልጣን። በኢየሱስ ስም ነፍሷን ልቀቅ።
በጌታ በኢየሱስ
ነፍሷን ልቀቅ።
አሁን በኢየሱስ የደሙ ኃይል በክርስቶስ ኢየሱስ በደሙ ኃይል በደሙ ኃይል ኪዳንህን ከላይ ላይ አፍርሰናል።
ነፍሷን ልቀቅ። በኢየሱስ አሜን።
ክርስቶስ ኢየሱስ ኪዳንህ የፈረሰ ይሁን።
አሜን። አሜን።
ማንዘር መንፈስ በኢየሱስ
በኢየሱስ። Come on, ጸልይ። Keep praying. Keep praying.
በጌታ በኢየሱስ ክርስቶስ፣ በክርስቶስ ኢየሱስ በኢየሱስ ክርስቶስ ኪዳን ሁሉ የፈረሰ ይሁን።
አሜን። አሜን። አሜን።
ማንኛውም ከእሷ ጋር የተገናኘ የጨለማ ኪዳን ተላልፋ የተሰጠችበት በጌታ በኢየሱስ ክርስቶስ በልጅነት አገኘኋት የሚል አሁን በኢየሱስ እንዲወጣ አዛለሁ።
አሜን። አሜን። ልቀቅ። አሜን።
በስሙ ኃይል በኢየሱስ ስም ወጋሁት።
አሜን። In the mighty name of Jesus.
ወጋሁት። በዚህ ሰውነት ውስጥ በኢየሱስ ስም ፍረስ።
In the mighty name of Jesus. In the mighty name of Jesus.
ኢየሱስ
In the mighty name of Jesus.
ኢየሱስ
In the mighty name. Come on.
ኢየሱስ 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 ያለችበት ክፍል በስሙ ስልጣን ይሞላ።
ልቀቃት። ነፍሷን ልቀቅ።
በጌታ በኢየሱስ በስሙ ኃይል ይሞላ። አሁን የመጨረሻ አዛለሁ በጌታ በኢየሱስ ስም ልቀቅና ሂድ። ለቀህ ሂድ። አሁን በኢየሱስ ስም ልቀቅና ሂድ። በክርስቶስ ውስጥ ያላችሁ መናፍስት ተቆራረጡ።
ተነቅለህ ውጣ በኢየሱስ ስም።
የመጨረሻ ቀናችሁ ነው። ኢየሱስ ደርሶላታል። በክርስቶስ ኢየሱስ ስም አምላኬ ላይ የምታማመን በኢየሱስ ስም አፈረስኩ። በጌታ በኢየሱስ ክርስቶስ ይህ መንፈስ በዚህ መንገድ ሲወጡ መናፍስት ሲወጡ ይስቅ የነበረ መንፈስ በጌታ በኢየሱስ ክርስቶስ የእግዚአብሔር ማዳን ለዓለም ዛሬ ተገልጦላታል። ኢየሱስ ይዞሃል። በክርስቶስ ኢየሱስ ስም አፈረስኩ። በኢየሱስ ስም ፍረስ። ልቀቅና ሂድ፣ ሂድ፣ ሂድ። አሁን ኢየሱስ ኢየሱስ ሂድ፣ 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 በኢየሱስ ሂድ። ሂድ በኢየሱስ ኢየሱስ ኢየሱስ።
ኢየሱስ ልትሰወር አትችልም። ኢየሱስ ነው የያዘ። በጌታ በኢየሱስ ክርስቶስ ጠራ ነው።
ጃለኔ ጃለኔ አብዬ አብዬ ጃለኔ ጃለኔ።
በዚህ
አቤት።
ይሰማል? ይሰማሻል?
አዎ ይሰማኛል።
ኢየሱስ በይ።
እሰማለሁ አማርኛ።
እሺ፣ ኢየሱስ በይ። አይዞሽ። ኢየሱስ Come on.
ኢየሱስ።
ነፍሴን፣
ነፍሴን፣
መንፈሴን፣
መንፈሴን፣
ስጋዬን
ስጋዬን
ለአንተ እሰጣለሁ።
ለአንተ እሰጣለሁ።
እኔ
እኔ
በዋጋ ተገዝቻለሁ።
በዋጋ ተገዝቻለሁ።
በክርስቶስ ደም ተገዝቻለሁ።
በክርስቶስ ደም ተገዝቻለሁ።
የራሴ አይደለሁም።
የራሴ አይደለሁም።
ጌታ ሆይ፣
ጌታ ሆይ፣
ሁለንተናዬን
ሁለንተናዬን
ለአንተ እሰጣለሁ።
ለአንተ እሰጣለሁ።
ጌታ ሆይ፣
ጌታ ሆይ፣
ማንኛውም ኪዳን
ማንኛውም ኪዳን
ከሰይጣን ጋር የገባሁት
ከሰይጣን ጋር የገባሁት
ዛሬ
ዛሬ
በኢየሱስ ደም
በኢየሱስ ደም
የተሰበረ ይሆን።
የተሰበረ ይሁን።
በኢየሱስ ደም
በኢየሱስ ደም
የተሰበረ ይሆን።
የተሰበረ ይሁን።
አሁን
አሁን
በኢየሱስ ደም
በኢየሱስ ደም
ኪዳኑ
ኪዳኑ
የፈረሰ ይሆን።
ኪዳኑ የፈረሰ ይሁን።
በኢየሱስ ስም
በኢየሱስ ስም
ለአንዴና ለመጨረሻ ነፃ ወጥተሽ ሂጂ። በኢየሱስ ስም ስልጣን
አሜን።
በኢየሱስ ስም አሁን ነፃ ውጪ።
አሜን።
በኢየሱስ ስም ነፃ ውጪ።
አሜን።
ተንፍሺ በይ። Come on. In Jesus' name. Let him go now. Come on. ተንፍሺ ተንፍሺ። በኢየሱስ ስም በኢየሱስ ስም በሽታ ሁሉ ለቆ ይውጣ። በኢየሱስ ስም ስሩ ሁሉ የተነቀለ ይሁን። ከዘር ማንዘር የመጣ በጌታ በኢየሱስ ስም ነፍስሽን ስጋሽን ሁሉ ለቆ ይውጣ። በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን ለዘላለም ነፃ ውጪ።
አሜን።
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 አሜን። አሜን። እሰይ praise God. አሜን አሜን። ምን ይሰማሻል? She is awesome. የተባረከች ናት። እንደምትወዷት ንገሯት። አንቺ የተባረክሽ ነሽ። ጌታ ይወድሻል። ኢየሱስ ሞቶልሻል።
አሜን።
የምትጠቅሚ ነሽ። ደስ የሚልሽ መዝሙር ዘምሪ ዘምሪ።
እሺ።
እሺ።
እሺ አንዴ።
እሺ፣ ችግር የለም፣ ችግር የለም። Comment ኡን አትዩ፣ ተይው። እንደሚወድሽ ነው።
አረ comment እያ
እሺ። ኔትወርክ ነው። Oh, Father God. አሜን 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 አሜን። ክብር ሁሉ ለኢየሱስ። ጌታ መልካም ነው። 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 ሃሌሉያ። ጌታ መልካም ነው። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። የሳምሪን መዝሙር ሚያውቃል? በፍቅሩ ይዞኛል በቸርነቱ ልዘምር በቃ ዛሬም በፊቱ የሚል መዝሙር አለ። ሳምሪ ያውትሽ ሚስት አለች።
ሃሌሉያ፣ ጌታ ይመስገን። ካለች አስገቧት። ደስ አይልም? የአንድ ሰው ነፃ መውጣት፣ ወደ ጌታ መመለስ። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። የልቤ
ወይዬ።
እንዴት ነው?
እግዚአብሔር ይመስገን።
አሜን፣ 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 አሜን። እሺ። ያወራህ ባልሆነ።
ሰላም ናቸው ወይ?
ጌታ ይመስገን። ምስክርነት አለ?
እግዚአብሔር ይመስገን።
ምስክርነት አለ?
እያልዬ።
ምስክርነት አለ?
ይህ ነው ምስክርነት። እግዚአብሔር ይመስገን። ገብቼ ከእናንተ ጋር ቁጭ ስላልኩኝ በጣም ደስታ እየተሰማኝ ነው።
እሺ። አንድ የምስክርነቶች ያሉትን እንትን እናስገባና እንትን ትላላችሁ። ትገባለህ።
ግድ የለም፣ ግድ የለም።
እስራኤል እሺ፣ ቁጭ በል፣ ቁጭ በል፣ ቁጭ በል።
እሺ።
እስራኤል።
ሰላም፣ እግዚአብሔር ሰው አይሰማም?
እግዚአብሔር ይመስገን።
እንዴት ናቸው?
ጌታ ይመስገን።
እናንተን ለማግኘት በጣም ደስ ብሎኛል።
እሺ።
ግን እንድትጸልዩልኝ እፈልጋለሁ።
Okay። ጸሎት ቤት አለ። ጸሎት ቤት ስጧት፣ የጸሎት ቤት እና አማርኛዬን ተርጉሙልኝ በእናንተ ሀገር አማርኛ የማወራውን። እሺ፣ ሌሎቻችሁ እግዚአብሔር ይባርካችሁ። ጃለኔ እስቲ ዘምሪ። ትሰሚያለሽ? አለሽ?
እሺ። እግዚአብሔር የኔ ዳኛ ተመስገን። ንቅንቅ እያደረገኝ ነው። እዘምራለሁ።
እሺ ዘምሪ።
ድምፄ ይሰማል?
አዎ፣ አሁን ይሰማል።
ድምፅ አይሰማኝም።
Okay፣ አሁን
አምኜ አልከዳኝም፣ በእኔ ላይ አልጨከነ። እግዚአብሔር የኔ ዳኛ ተመስገን። ብቻ መዝሙሩ ጠፋብኝ። በጣም ነው የምወደው መዝሙሩ እና ልክ ልዘምር ስል ማለት ነው የሆነ ዘፈን ነው የሚመጣብኝ በፊት እና ወደ ዘፈን ነው የሚስበኝና ራሴ ግራ ነበረ ገባኝ።
እግዚአብሔር
አሁን ግን መዝሙሩን ካፌ አጠፋው። እግዚአብሔር ይመልስልኝ። ከኔ ጋር ዘምሩ።
Mute አድርጊ ጃኒ።
እሺ።
Mute አድርጊ። ኳታር ያላችሁ ቅዱሳን አላችሁ እዚህ? ወንድዬ አለ? ወንድዬ። Okay። ኳታር ያላችሁ ቅዱሳን አለኔ ክፈቹ እስኪ mic ኡን። Church ትሄጃለሽ?
የሰማ church አልሄድም። ምክንያቱም ያለሁበት ቦታ እናት ነው የምጠብቀው እና ኢብን አብሬያት ነው የማድረው። እንኳን church ፍቃድ ሊሰጠኝ ማለት ነው አይሰጠኝም።
Okay።
ማለት ማታም እንጠብቃታለሁ ማለት ነው።
ማለት ኢትዮጵያም እያለሁ መጀመሪያ ጌታን ተቀበልኩና ደህንነት እየተማርኩኝ ከዛ በመካከል ተውኩኝ። ተውኩኝና ወደ ሌላ ሀገር ሄጄ ነበረ። በዛውም በቃ ከ church ም ከምንም ራኩኝ ማለት ነው። ማለትም በቃ አለ አይደል የሆነ
ሰላም ለእናንተ ይሁን።
ሰላም ይብዛ።
እኔ ቅድም ስለ መደፈር ወይም ደግሞ ሰዎችን የደፈራችሁ ሰዎች እያልክ ስትናገር መጥፎ የበቀል ስሜት ነበረኝ በልቤ ውስጥ። የተደፈረችው እህቴ ነበረች እና ግን በጣም ለ5 ለ6 ዓመት በጣም መጥፎ የበቀል ስሜት ውስጤ ነበረ እና በጣም እጨነቅ ነበር። በህይወቴ በጣም successful ነኝ፣ እሷም በጣም የተሻለ success ላይ ነው ያለችው። ግን የሆነ ቀን ግን ይህንን ሰው ልበቀለው እንደምችል በጣም ነበር እንትን የምለው እና በጣም ነበር እታመም የነበረው። እና ስለ ይቅርታ ስትናገር እኔ በጣም እያመመኝ ነበር። ማለት ይቅርታን ስናወራው በጣም ቀላል ነው፣ ግን እያመመ ይህንን ሰው ይቅር ብዬሃለሁ ማለት ለእኔ በጣም ከባድ ነበር። ምክንያቱም I was a child እሷ እንደዛ abuse ስትደረግ እና immediate ታናሿ ስለሆንኩኝ በጣም close ም ስለሆነን everything share ነበር የምታደርገኝ እና pain ኗን በጣም feel አድርገው ነበር እና she's good፣ ግን እኔ still now ያንን ሰው ባሰብኩ ቁጥር በጣም ነበር የምታመመው። ለእሷ በጣም ነው የሚያመኝ፣ ምክንያቱም የሆነ point ላይ የእሷን ህይወት አቁሞታል እና በጣም እንደ depression ም እንደምንም አርጓት ምናምን ነበር እና በጣም follow up አድርግ ስለነበር fail እንዳታደርግ በጣም ብዙ counseling፣ በጣም ብዙ ነገር እሰራባት ነበር። የተሻሉ ሰዎችን contact እያደረግኩኝ በጣም እና ወዲያው ነበር ጥሩ የሆነችው። ከዛ ግን አሁን እግዚአብሔር ይመስገን በ IT graduate አድርጋ የራሷን ስራ እየሰራች በጣም ደስ የሚል life እየመራችን ያለችው። ግን ስለ ትዳር ስታስብ ግን በጣም ትፈራለች አሁን፣ ምክንያቱም ሰዎችን አለማመን፣ ወንዶችን መፍራት፣ ምክንያቱም trust ማድረግ አትችልም። እና እኔ እዚህ አሜሪካ ያለሁት፣ እሷ ኢትዮጵያ ነች ያለችው። Still close በጣም። ግን እኔ someday እዚህ በጣም ደስ የሚል እንትን ላይ ነው ያለሁት፣ እየተማርኩ ነው ያለሁት። ግን someday ግን አሁን እንዳገባና እንደወለደ ስሰማ ራሱ text አድርጌ ነበር ቅድም inbox እዛ እንትን ላይ እና comment ላይ እግዚአብሔር ወይ ፈውሰኝ እያልኩ ነበር። ምክንያቱም አንተ ስትናገር ግማሽ ላይ ነው የገባሁት፣ ከ class ወጥቼ ባለኝ break time ግማሽ ላይ ገብቼ ነበር ሰማክ የነበረው እና ጌታ ሆይ እርዳኝ፣ በቃ መፈወስ እፈልጋለሁ፣ ማድረግ አልፈልግም። ግን እሷን ሳስብ በቃ የነጠቀኝ ያክል አይነት ስለሚሰማኝ የምወዳት እህቴ በጣም ነበር ያመኝ የነበረው። ግን በቃ በእግዚአብሔር ፊት ንስሐ ገባሁኝ። ማለት ሰው ሁላ contact አድርጌያለሁ፣ እግዚአብሔር ይቅር ይበለኝ እንደዚህ አይነት ድፍረት በማሰቤ። ግን የእሷን pain ሳየው ነው ማለት የሰፈሪ ልጆች በቃ የሚያጨሱ የሚጠጡ ዱርዬ life ያላቸው አሉ። እነሱን ከፍያቸው የዛን ሰው ሚስትና ልጆቹን attack እንዲያደርጉ ማለት ፊት ለፊቱ በቃ ይሄ pain እንዲገባው እፈልግ ነበር እና I'm sorry.
Okay, take your time. Yeah.
በጣም እንደሱ አይነት መጥፎ ሀሳብ ነበረ ውስጤ። ግን በቃ እያመመኝ ጌታ ሆይ መተው እፈልጋለሁ ማለት አንተ ምህረት አድርገህለት አይደል እያኖርከው ያለኸው፣ እንደዚህ እንዳደረገ እያወቅክ ምህረት አድርገህለት ነው እያኖርከው ያለኸው አይደለ? በቃ እኔ መተው እፈልጋለሁ፣ ግን በቃ ከልቤ ውስጥ አውጣልኝ። ምክንያቱም ቤተሰቦቻችን በጣም ብዙ ደክመውብናል። በጣም በክርስትና በጣም decent ሆነ እንድታድግ ምናምንና ተማሪ ሆና ለጋብቻ ሲጠይቃት አልፈልግም ስላለችው ብቻ አድጋ ስራ ስትይዝ ከዩኒቨርሲቲ ወጥታ ስራ በያዘች በመጀመሪያው ቀን ከስራ ቦታ ወደ ቤት move ስታደርግ ነው አፍኖ አስገብቶ እንደዚህ አይነት ነገር ያደረገው እና This much ውስጡ በቀል ኖሮበት እንደዛ ሲያደርግ በጣም ነበር እኔ ግን በቃ እግዚአብሔር ዛሬ እኔን ስላዳነኝ ደስ ብሎኛል።
Let him go. Let him go. I'm proud of you, Amy. I'm proud of you. I'm proud of you.
በጣም በብዙ ነገር ጠንካራ ነኝ፣ በጣም ደስተኛ ነኝ። ግን ይሄንን ሳስብ ግን በጣም ነው pain የሚሰማኝ። ሁሉ ነገሬን ነው በቃ ማጣበት እሱን ሳስብና ግን በቃ እግዚአብሔር እርዳኝ እያልኩኝ ነበር። ወይኔ ያገኘኝ ይሄ ሰውዬ እያልኩ ነበር ሰማክ የነበረው አሊሻ። በእውነት በጣም ብዙ ነገርን እከታተልሃለሁ፣ ግን ቅድም ስትናገር ወይኔ ዛሬ ያገኘኝ በቃ እግዚአብሔር ይርዳኝ ነው ያልኩት። በቃ እና እያመመኝ ትቼዋለሁ።
አሜን።
በእውነት ትቼዋለሁ። በጣም ግን ያማል። እግዚአብሔር ይመስገን ድኛለሁ። በቃ ማለት የእሱ ምህረት ያኖረው የለ በቃ ለእግዚአብሔር ትቻለሁ እኔም።
ኤሚ አሜን።
አሜን።
እስኪ can you breathe like ተንፍሽ። አዲስ ሰው የፈጠረበት የምህረት ኃይል ሁለንተናሽን ይቆጣጠረው።
አሜን።
መጽሐፍ ቅዱስ እንዲህ ይላል፣ ከሁለቱ አንድን አይሁድንና አሕዛብን የቀላቀለው የእግዚአብሔር ምሕረት ነው። አንድ ያለ
አሜን።
በጣም ሩቅ የነበርነውን የእግዚአብሔር ቤተሰብ አድርጎናል የክርስቶስ ደም።
አሜን።
እንዲሁ ቤትሽን ላያገኘው ልጆችሽን ላያገኝ ያለሽ hunt ሊያደርግሽ ፈልጎ ነው አጋንንት አውቆ ነው።
አሜን። አሜን።
ይሄ revenge ብታደርጊ ኖሮ የአንቺ ልጆች ጉዳቸው ፈልቶ ነበር። ምክንያቱም the same spirit እዛ ጋር የላክሽው allow ያደረግሽው አንቺ ቤት ይመጣል። ሰዎች ስለ በቀል ያልተገነዘቡት ነገር ምንድን ነው? የሲኦልን ደጅ የመክፈት ማለት ነው revenge ማለት። ሰይጣኖች እንዲያደርጉ እንዲሰሩ ፍቃድ እየሰጠሻቸው ነው ያለሽው። Revenge ስናደርግ when they revenge there እዛ ጋር ሲበቀሉ ወደ አንቺ ይዞራሉ። ምክንያቱም ሰይጣንን train አታደርጊም። Always active ናቸው ክፉ ለማድረግ። አገኘሽ? ከዛ እኔ እኮ ብለሽ አትዩም። ወደ አንቺም ሲዞር ሰይጣን ነው። ወደዛ ሲላክ ብቻ አይደለም። ሰዎች የማይገባቸው ነገር revenge ሲያደርጉ ማን እየተበቀለ እንደሆነ አላወቁ። ገብቶሻል? So እኔ በጣም የማዝነው ምንድን ነው ለመበቀል ሰዎችን የሚሄዱ ሰዎች ያልገባቸው ነገር እናታቸውንም ልጃቸውንም ወንድማቸውንም አይለቁ። Spirit ነዋ። Blind ስትሆኚ የምትወጂውንም የምትጠዪውንም ሰው እኮ አታዩ ማለት ኤሚ። ለምንድን ነው?
በዛ ሀሳብ ብቻ ስለተያዝክ።
Blind ስለሆንሽ ነው አይደል? የምትወጂውንም ሰው blind ነሽ። I mean natural blind እያልኩ ነው ያለሁት። አንድ ሰው naturally አይኑ ማያይ ከሆነ የሚወደውንም ሰው ማየት አይችልም፣ የሚጠላውንም ሰው ማየት አይችልም። ለምንድን ነው?
Blind ስለሆነ።
እንጂ የሚወደውን ሰው ስለሚጠላው ነው?
አይደለም።
So ጥላቻ ማለት በቀል ማለት እሱ ነው። So you'll have the same ለሁሉም የምትወጂውንም ሰው ጨለማውን ነው የምታየው፣ የምትጠዪውንም ከዛ አንድ ነው የሚያደርግ፣ አንድ picture ይሰጥሻል። Forgiveness ውስጥ ግን ስትገቢ መለየት ትችያለሽ። ክፉን ከመልካም የምትለይው forgiveness ውስጥ ስትገቢ ነው። ይሄኛው ክፉ ነው፣ ይሄኛው መልካም ነው የሚል እይታ ይሰጥሻል። ዮሐንስ ሲናገር ምን አለ? ወንድሙን የሚወድ በብርሃን ነው የሚኖረው፣ የሚጠላ በጨለማ ይሄዳል፣ የሚሄድበትንም አያውቅም ይላል። ይሰናከላል። Blind ነው። Vision አልባ ነው የሚያደርገው unforgiveness፣ በተለይ revenge vision አልባ ቢያደርገው የውስጥሽን አይን አንድ ቀን ስትሳሳች መነሳት እንደምትችይ ከውስጥሽ ይጠፋብሻል። Hopeless ያደርግሻል። ምህረት የሚያደርጉ ሰዎች ውስጣቸው ሁሌ በተስፋ የተሞላ ነው። አይገርማችሁ? Brightness አለ ውስጣቸው። በተለይ በ relationship I know የሚገርምሽ አንቺ ያምሻል ከእሷ ይልቅ።
እሷ victim ስለሆነች ቁስሏ ነው ያለው። አንቺ ግን spirit ኡ ነው ያገኝሽ። ልዩነቱ እሱ ነው። እሷ pain ኡ ነው ያላት። አሁን እሷ ስለመፈጠሩም ላታስበው ትችላለች። የምትለው pain ኡ ነው፣ ሴትነቷን የተሰበረው። አንቺስ ሴትነትሽ አይደለም የተነካብሽ፣ ጨለማን የያዘሽ። ለዚህ ነው የምንሰማቸው መረጃዎች ከተጠቁ ሰዎች ይልቅ እኛ በጣም blind ያደርገናል። ለዚህ ነው ኢየሱስ ከምትሰሙ ተጠበቁ የሚለው። ለምሳሌ አንድ ነገር ልንገራችሁ። እኔ አንድ ሰው ቢጎዳኝ pain ኡ አለብኝ አይደል? ሰውየውን ላያላዩ ልፈልግ እችላለሁ። እኔ ግን ወስጄ ለርቾ ይሄ ሰውዬ ብዬ ስነግራት ከኔ ይልቅ ሰባት spirit ነው ምከትባት እሷ ውስጥ ስለዛ ሰው። ማን ነው እሷ ሳትጠቃ spirit ኡን ነው ምሰጣት። የጥላቻ መንፈስ ከትባታል። የሚገርማቸው ነገር እኔ by any means heal ባደርግ እሷ አትፈወስም። ስንቶቻችሁ ናችሁ ስለ አገልጋዮች ክፉ ነገር ሰምታችሁ አገልጋዩ እኮ አገልግሏችሁ ተፈውሳችሁ በእሱ አገልግሎት ድንገት የሰማችሁ ቀን ከእሱ ጋር የሚመጣው grace ይቋረጣል፣ quench ያደርግባችሁ ሆናችሁ አታውቁም። ይሄ አገልጋይ እንዲህ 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 አድርጓል ስትባሉ በፊት አላያችሁም እኮ፣ you don't have any idea፣ ምንም በቃ አላያችሁ፣ ሲዘሙት አላያችሁ፣ ምን ሲያደርግ the time negative ነገር ሲከትባችሁ ሰውየው ጋር ያለው ጸጋ flow stuck ይቋረጣል። ምን መሰላችሁ? ከቧንቧ ጋር ተከፍቶ መካከል ላይ ትቦውን ስትይዙት መጨረሻ ላይ ውሃው ሊወጣ እንደማይችል ማለት ነው። ይቆማል። ወይኔ ትላል። ከዛ በኋላ እሳት ቢያወርድ አገልጋዩ መስማት የማትችሉት ስለ ሰውየው የሰማችሁት ነገር የእግዚአብሔርን ጸጋ እንዳትካፈሉ ያደርጋችኋል። ከዛ በፊትስ ስትዘሉ ነበረ እኮ፣ እሱ ሲዘምር እሱ ሲሰብክ ትፈወሱ ነበረ። You see how demonized እንደሆነ መረጃ ለመግደልም ለማንሳትም አቅም ይሆናቸዋል። ይሄ ዓለም አጋንንቱም ሆነ የእግዚአብሔር መንግስት በቃል ኃይል ነው የሚንቀሳቀሰው። መረጃ ይቀይራቸዋል። አንድ ሰው ተጎዳው ብሎ መጥቶ ሲነግራችሁ as much you can ያለመስማት ሳይሆን ሰውየውን heal ለማድረግ አቅም ተጠቀሙ። የዛን ጊዜ ነው እናንተ deliverance የምታገኙት እናንተ ማለት ነው። Are you with me, guys? So የተደፈረችው እህቷ ናት። ገዳይዋ ግን ሌላኛው እህት ናት። እዚህ ጋር ይታያቸዋል የተፈጠረው ነገር። እርግጠኛ ሆኜ ብነግርሽ እህትሽ እንዳንቺ አላሰበች። እርግጠኛ ነኝ። ለምን መሰለሽ? ሁልጊዜ እዛ victim የሆነ ሰው ተሰባሪ ይሆናል። አንዳንዱ ስንቶቻችሁ ናችሁ የማታውቋቸው ሰዎችን ስለ እነሱ ሰምታችሁ የጨለማችሁ፣ አይምሯችሁ የጨለመ ያቅታችኋል? ለዚህ ነው ከምትሰሙት ተጠበቁ የሚለው መጽሐፍ ቅዱስ። ከምትሰሙት ምን በሉ? ተጠበቁ። መስማት ብቻ አይደለም፣ ከሰማችሁ በኋላ ሰውየውን heal አድርጉ። አንድ ሰው መጥቶ victim ሆኛለሁ ሲላችሁ እንዴት አድርጎ ነፃ መውጣት እንዳለበት አድርጉ እንጂ እንዴት የባሰ መጥላት እንዳለበት አቅም ከሰጣችሁት guess what you'll be in እናንተ ናችሁ። ለዚህ ነው እኔ ብዙ ጊዜ አንድ ነገር እላለሁ። ሰዎች ስሰማ ወይም ደግሞ ሲያናግሩኝ ስለ አንድ ሰው፣ አሁን እኔ እጅ ላይ የሌለ አገልጋይ መረጃ የለም፣ የሌለ ማለት guess what ሁልጊዜ ልቤን protect አደርጋለሁ። እምሰማው የተጠቃውን ሰውዬ እንጂ ስለዛ ሰው አይደለም መስማት የምፈልገው። እያወራኝ ማየት የምፈልገው ምን ያህል ሰውዬው ተጎዳ ነው የምለው። ይሄኛው የሚነግረኝን ሰው ነው heal ለማድረግ ለማከም የምነሳው። Are you with me, guys? እግዚአብሔር ምስክሬ ነው የምላችሁ። ደፈረ የተባለ አገልጋይ ጋር በደንብ አብሬ አምልኬያለሁ፣ አገልግያለሁ። ምንም ቅፍፍም አይ ደስ እያለኝ፣ ምክንያቱም victim የሆነውን ሰው ነፃ ካወጣሁኝ እኔ ልቤን ጠብቄያለሁ። Still God, he can use that person፣ አብሬው enjoy ማድረግ እችላለሁ። Capacity ን መጠቀም የምችለው ሰውየውን heal በማድረግ ነው፣ የተጠቃውን ሰውዬ። እኛ ግን ምን መሰላችሁ ምንለው? Justice ያመጣን ስለሚመስለን ከተጠቃው ጋር ምንቆመው በንዴት ነው።
እናቱን እና እንላለን። ጭራሽ እኮ ምላችሁ man እኔ ያለውልህ justice ያስፈልጋል ስትሉ ሰውየው ላይ አንደኛ እባብ ከሆነ ወደ ዘንዶ እየቀየራችሁትን ነው ሰውየው እሰራቱ። You'll feed him the snake። ምክንያቱም unforgiveness by himself evil ነው። እናንተ መታችሁ ተጎድተሃል፣ በቃ አይዞ ቆምላሉ ስትሉ ሰውየውን እባቡን feed አድርጋችሁት ትንሹን እባብ ዘንዶ ታደርጉታላችሁ። እዛ ሰውየውን ለምንድን በቃ የሚሰማው አግኝቷል። ምንድን የሚረዳኝ አገኘው ይላል። ምክንያቱም እናንተም ጋር the same የጨለማ spirit ስላለ the same ነዋ። I don't know ከነገርኳችሁ አላቅም። ሁለት ወጣቶች እኔ ጋር መጡ እና አንደኛው እቺ የመጣችው ልጅ መጀመሪያ መንፈሳዊ ልጆቼ ናቸው እና ተጎድታለች፣ በአባቷ molest ተደርጋለች። ማለት በ sexually በጣም abuse ተደርጋለች ልጅቷ አባቷ ሲያሳድጋት። ስለዚህ ከዛ healing ውስጥ ወጥታ እግዚአብሔር ብዙ ነገር አድርጎ ግን still ወንዶች ጋር ያላት ነገር በጣም ጥቂት ይከብዳት ነበር እና የተፈጠረውን ነገር ልንገራችሁ። And then ስሙኝ በደንብ አድርጋችሁ። ከዛ ከተወሰነ ጊዜ በኋላ አንድ ወንድ አገኛትና ከእሱ ጋር ያወራሉ። ሲያወሩ ከማታ ጀምሮ ሌሊቱን ሙሉ አውርተው 14 ሰዓት ነው ያወራነው አሉት። በህይወቴ እንዲህ ተግባብቼ አላቅም አለችኝ መታ። እውነታው በጣም ነው የተግባባ ነው። I think chemistry ኣችን ተገናኝታኛለች። Okay እሺ ንገሪኝ ሲል በቃ ማውራው ነገር እያወራሁት ገና understand ያደርገኛል አለች። ከዛስ እያወራሁት ይገባኛል ሲል ገባኝ ማን እንደሆነ ማለት ነው። ከዛ እና ፓስተር I think እሱን ነው ማገባው ስትል አይደለም ተመሳሳይ demon ስላላችሁ ነው የተግባባችሁ አልኳት ማለት ነው። ከዛ በኢየሱስ ስም ምናምን አለች። ከዛ ነገርኳት። እሱ አልተደፈረም ወይ አልኳት በአባቱ። አዎ አለች። እሱ abuse አልተደረገም ወይ? Abuse ተደርጓል። አንቺስ abuse። ስለዚህ ሁለታችሁ ላይ ያለው demonic የሆነ ground የተመታችሁበት ነገር ቁስል ለቁስል እንድትግባቡ አድርጓችኋል። ተግባባን ማለት ስሙኝ በደንብ አድርጋችሁ the same lifestyle ውስጥ የገባንበት መንገድ ስላለ ነው የተግባባነው። በ sexual life abuse ሲደረግና ሲያደርግ ያደገ ልጅ ከተደረገች ሴት ልጅ ጋር ሊግባባ ይችላል። ችግሩ የቱ ጋር መሰላችሁ? Heal መደራረግ ግን አይችሉም። Button ኑን ግን አይነካኩም፣ ይተዋወቃሉ። ያ እሱ የሚያመው button ን እሷም ታውቃለች። እሱ ምክንያቱም የእሷም pain ስለሆነ so የክርስቶስ ኢየሱስ ሕይወት ሳይሆን የሚያልፈው ምንድን ነው ብትሉ እከክልኝ ለእከክልህ ይሆንና ቤቱ healing ያለበት አይደል። ከዛ ልጆች victimized ሆኗል። ይሄ ትዳር 5 ዓመት አይቆይም ብሰጣችሁ። በጣም መስራት ያለብን ለዚህ ነው። ተግባባን። አንድ ሰው በቋንቋ ተግባባ ማለት ሰውየውን ስለገባችሁ ሳይሆን እናንተም ተመሳሳይ በሽታ ስላላችሁ ይሆናል። በቃ ይሄ ነገር 99% relationship አጠገቤ የምታችሁ ባማክራችሁ አንዳንዶቻችሁን አልነግራችሁም እንጂ I can tell በምን መንፈስ እንደተገናኛችሁ ልነግራችሁ እችላለሁ። ምን ይሄ መገለጥ አያስፈልገው። አንተን የልጅነትን ታሪክ ሰምቼ፣ የእሷን ሰምቼ እንዴት እንደተግባባችሁ ልነግርህ እችላለሁ። አንዳንድ ሰዎች ለምን ይመስላችኋል አንዳንድ ባለትዳሮች ሴክስ ላይ ብቻ የምትግባቡት? አንዳንድ ሰዎች ወሬ ላይ ብቻ የምትግባቡት፣ አንዳንድ ሆዳችሁ ላይ ብቻ የምትግባቡት፣ አንዳንዶቻችሁ ጂም መሄድ ላይ ብቻ የምትግባ፣ አንዳንዶቻችሁ ላይ የልብስ lifestyle ላይ የምትግባ፣ ሌላ ነገር ላይ መግባባት ያቀታችሁ፣ ምክንያቱም you have the same weakness ውስጥ ስላላችሁ። አዩ አንዳንድ ሰዎች እስቲ ቆይ ልንገራችሁ፣ በወሬ የምትግባቡ ሰው የለም። ወይኔ ባሌ በሆነ መን የምትሉት ሰው የለም። You can talk። ለምንድን ነው ቢባል እመኑኝ the same ነገር ውስጥ አንዳንዶች ሲያልፉ እንደዚህ አይነት ነገር ይዞ፣ ለዚህ ነው healing has to be the center of your relationship። ፈውስ ያስፈልጋል። እዚህ ነው አሁን እኔ እህቷ እንደዚህ ከተደረገች እሷ የተጎዳችው አለ። ስሙኝ፣ ከዚህ በኋላ አሁን heal ሆናለች። ባይሆን የተጎዱ ሰዎች እኮ ደፈረ ሰው ሲባል ቲክቶኩ ላይ በነገራችን ላይ አይታችኋል። ይህም ባልናገር ደስ ይለኛል፣ ግን ልናገረው። ምንድን ነው ተመሳሳይ ክንፍ ያላቸው የምትሉት ነገር አለ አይደል? አበሻዎች ምንድን ነው አብረው ይበራሉ። አንዳንድ ሰዎች ስለሚዋደዱ አይደለም የተግባቡት፣ ተመሳሳይ ክንፍ ስላላቸው ነው። Exactly, they fly together። ተመሳሳይ ክንፍ አላቸው። So when the victim the same problem አብረው መብረር ይችላሉ። የእነሱ ችግር ይላችሁ። አበሻ ድንቅ እኮ ነው። ምን ይላል መሰላችሁ? አበሻ አይታችሁ ከሆነ ውሻ ጅብ ሲመጣበት እኩል ነው የሚጮኸው። እስቲ አጥንት ስጡት። Enemy ን አጠቃችሁ ማለት እናንተ አንድ ናችሁ ማለት አይደለም። አንድ መሆን የምትችሉት አጥንት ተወርውሮላችሁ እኩል ስትበሉ ብቻ ነው። Are you with me, guys? እኩል ካልበላ አንድ አይደለም። ጅብ ስለመጣ አንተ አንድ መሆን አትችልም። Of course we have to be one። እንዴ ያማል እንዴ? እንዴ ጅብ ከመጣ እኩል እንሆና ሁላችንም ከሞት ለማምለጥ ስንል አንድ እንሆናለን። አንድ የሚያደርገን ግን ስሙኝ፣ ሰይጣን መሆን የለበትም ኢየሱስ እንጂ። ሊያግባባን የሚችል the cross ነው መሆን ያለበት። Pain ኣችን ሊያግባባን አይገባም። Come on, guys፣ እንዴት ተደርጎ አንድ ሰው ያንተ problem ነግረው ስለገባ ልትግባባ ትችላለህ? እኔ ስሙኝ፣ በምንም ተአምር ኢየሱስ ጋር ሄደን ያልተግባባን ሰዎች in my life እንደማንቆይ አውቃለሁ። ከማንም ጋር ልንገራችሁ፣ ከሚስቴ ጋራ ከ5 ዓመት ምናምን በኋላ ነው የተግባባነው። We became the same page because of Christ ማለት ነው። ጌታ ምስክሬ፣ ስምንቴ ልፈታ ነበር ብያቸዋል። የተግባባ ነው ከብዙ ዓመት በኋላ። ከዛ የተግባባን ዋ ወይኔ ጌታ ዋ ምናምን እያልን የተግባባ ነው። መጀመሪያ እስከ ሚስት ነበረም bro እና ያገቧት ዝም ብዬ ጠልፌ መሰለ እንዲ ከእንትን ከቀብሪ ዳር እንዴ ጀንጅኜ በጣም እኮ ምናምን እልልልል ብዬ ያገባሁት እትት ብዬ አይደለም እንዴ? ሰው ሳገባት እኮ አይቼ ነው። ከዛ ተግባብተን አውርተን ኬሚስትሪ ብለን ምናምን ነው። ግን ያኖረን ኢየሱስ ነው። ያስተዋወቅን ግን ኬሚስትሪ ነው። ኬሚስትሪ አያኖርህም አብሮ። I'm telling you, bro፣ ኢየሱስ ነው the center of the fellowship። ይህንን እንድታውቁ ትፈልጋለሁ። ያላገባችሁ ያገባችሁም ሰዎች ቁስላችሁን አውጡና ኢየሱስን ክተቱበት። Revenge ይህንን ነው የሚያመጣው። በልጆቻችሁ ላይ damage ያመጣል። በህይወታችሁ ላይ damage ያመጣል። በጣም ኤሚ፣ I'm proud of you። ጌታ ከውስጥሽ ነቅሎ ስላወጣው ደስ ብሎኛል። ይኸው ነገር አለ።
Thank you አልሻዬ፣ በጣም ነው የማመሰግነው። I'm so happy፣ ምክንያቱም ለማንም የማላወራው hold አድርጌ በልቤ ብቻ ይዘው የነበረው እና someday እዚህ class graduate ሳደርግ ወደ ኢትዮጵያ ተመልሼ ግን ያንን ሰው ሊጎዳው እንደምችል ደግሞ ዝቼበት ነበር። ስወጣ ከኢትዮጵያ አድጋለሁ፣ ትልቅ ሰው ሆናለሁ፣ ግን ፊት ለፊት እመጣለሁ ብዬው ነው የወጣሁትና ግን እግዚአብሔር ረድቶኛል። አሁን I'm so happy፣ ተፈውሻለሁ። በእውነት በጣም በብዙ ህመም ውስጥ ተፈውሻለሁ። ስትጸልይ እኔ የመጨረሻ ስቃይ ውስጥ ነበርኩኝ። በቃ ምሬዋለሁ ለማለት በጣም ስቃይ ውስጥ ነበርኩኝ። በህመም ውስጥ ነበር። ጌታ ሆይ በቃ ትቻለሁ ለማለት ካፌ ቃል ለማውጣት እየተቸገርኩ ነበር። እግዚአብሔር ይመስገን የእሱ ስለሆነ ምህረቱ እንደገና በጥልቅ ስለገባኝ እግዚአብሔርን አመሰግናለሁ። ድኜ ቀርቻለሁ እና ይሄንን ሰው ደውዬ ለተባርከዋለሁ በነፃነት
Oh my God. Oh my God.
እየሰጋ እንዳይኖር በነፃነት እንዲኖር ደውዬ እነግረዋለሁ።
Oh my God. Oh my God.
እግዚአብሔር አብዝቶ ይባርክ። I'm so happy በእውነት።
Oh my Oh my God.
በጣም በብዙ በ life successful ነኝ። በትምህርት በጣም ጎበዝ ነኝ። በቃ ደስ የሚል ህይወት አለኝ። በጣም ደስተኛ ነኝ። ግን እንዲህ አይነት ነገር ሳስብ ግን the moment በጣም ነው የምታመመው፣ በጣም። እና ቀን ነበር የምጠብቀው። ግን I'm so happy፣ በቃ አሁን ነኝ ያለው። ቅድም እንዳልከው እሷ ይሄን ያክል አትታመምም። እኔ ነኝ እያየሁት ስላደግኩኝ እኔ ነኝ በቃ ቀን መጠብቅ የነበረው እና እግዚአብሔር ይመስገን I'm so happy። ተባረክ።
Wow. Wow. What a day, guys. What a day, guys. ምን አይነት የተባረከ ቀን ነው ዛሬ። What a day, guys. What a day. ክብር ሁሉ ለኢየሱስ ይሁን። ኤሚ እህትሽ አጠገብሽ አለች እንዴ?
No, she's in Ethiopia። እኔ እዚህ አሜሪካ ነው ያለሁት።
የት state ነች?
PA።
PA የት ነው?
ፔንሰልቫኒያ።
Wow. Oh my God. Oh my God. ክብር ሁሉ ለኢየሱስ ይሁን። ላናግራት እድል ትሰጭኛለሽ?
Yeah፣ አሁን እንትን ነው፣ night ነው እነሱ ጋር ግን ወይም እንትን ስትል contact እንድታደርግህ አደርጋለሁ።
No, አሁን አይደለም። በቃ ፍቃደኛ ከሆነች።
Yeah.
አዎ፣ ፍቃደኛ ከሆነች አወራታለሁ። እሺ።
እሺ።
Oh my God. ተባረክ ኤሚ፣ በእውነት ልቤ ነው ደስ ያለው።
ተባረኩ። እኔም ደስታዬን share ስላደርጋችሁን ደስ ብሎኛል። ደግሞ ድኜ ስለቀረሁበት ይህንን ቤት እወደው ነበር። እግዚአብሔር ዘመንህን ይባርከው።
Wow.
አልሻ እያከብራለሁ፣ እወዳለሁ በጣም። ተባረኩ ሁላችሁ።
በእውነት።
እግዚአብሔር በስራ ላይ ነው። በእውነት ዝም ብላችሁ አይደለም እየደከማችሁ ያላችሁትና ለማንም የማታወራው የምትታመምበት የልብ ውስጥ የድብቃ የምታኖረው ነገር የለም። በቃ እሱን ነገር ነው እግዚአብሔር ያወጣውና ድኛለሁ። Thank you። እግዚአብሔር ይመስገን።
ውስጤ እንደ ከራስ ከጭንቅላት ሰላም ውስጤ እየፈሰሰብኝ ነው። Are you guys እንደኔ ናቸው? ሰላም የሆነ spirit ነው እየተሰማኝ ነው።
ፓስተሬ።
ወይ።
አያይዤ ልመስክር።
ተባረኩ። እኔ ልውረድ።
እሺ።
አያይዤ ልመስክር ከሚለው
እሺ።
ግን comment ኡን አጥፋልኝ፣
እ?
Comment ኡን አጥፋልኝ ከታች።
እሺ፣ I will.
ፓስተር ያውርደኝ።
እሺ።
Have a good day. Bye.
እግዚአብሔር ይመስገን። በጣም ቅድም እንደ ድንገት ነው የገባሁት እና ስትናገር ማለት ዛሬ ለመመስከር or ደግሞ እንደዚህ አወራለሁ ብዬ አይደለም፣ ግን እግዚአብሔር ስራውን ሰርቷል እና ክብሩን መውሰድ አለበት አይደል? ቅድም እየተናገርክ የመሰለኝ ለካ ይቅር ስል ለራሴ ብቻ ነው የመሰለኝ የነበረውና እኔ ደግሞ victim ነኝ እና እያወራክ ለልጆቻችሁ መጸለይ አለባችሁ። አሁን እንደዚህ አይነት ነገር ሲፈጠር እናንተ ጋር ብቻ አይደለም የሚቆመው፣ ይቀጥላል ምናምን ስትል I was like ደግሞ ለእኔም ይቅርታ አደረኩኝ፣ ደግሞ አሁን ደግሞ ለልጆች ደግሞ ይቀጥላል እንዴ፣ ደግሞ አለ እንዴ? እና እየተሰማኝ like okay ያለ ምክንያት አልነገርከኝም እግዚአብሔር አልኩኝ። እዚህ ጋር ያለ ምክንያት አላስቀመጥከኝም እና ትፈውሰኛለህ። በቃ መጥቻለሁ ፊት ለፊት ትፈውሰኛለህ። ከዛ ለአንዴና ለመጨረሻ ይቆማል፣ መቆም አለበት እያልኩኝ እናንተ እየጸለያችሁ አብሬ እየጸለይኩ ምንድን ነው አላላበኝም፣ ምንም ሰውነቴን አላላበኝም። ግን እታች part ኤ የሆነ ነገር ማለት ነው እንዴት ነው ጋን ሲፈታ የለም እንደዛ ነው የተሰማኝ። እና መጀመሪያ ያ ስሜት ለአንድ ደቂቃ ምናምን ተሰማኝ ማለት ነው። ከዛ በኋላ afterwards እንዴት ነው የሚባለው የሆነ ታቁሮ የነበረ ነገር ሲፈታ ፍስስ ሲል እንደዛ ነው የተሰማኝ። እና እንዳልኩክ ነው ምንም ሰውነቴ ሙቀት ምናምን አልተሰማኝም። እዛ ጋር ግን ተፈታው እና ውስጤ ምንድነው የሆነ መልስ ተመለሰልኝ። ይሄ ያንቺ fresh ማፍሪያ ነው፣ fruit ሽ ነው ይሄ እና በቃ አለቀ አለኝ። You are healed ማለት it's a long process። ብዙ ጊዜ ይቅርታ ያደረግኩ የመሰለኝ ይቅርታ ማላደርግበት፣ የተፈወስኩ የመሰለኝ ያልተፈወስኩበት፣ የሆነ ነገር ሲያስታውሰኝ ወደኋላ የምመለስበት ነገር ነው። በህይወቴ ራሴን ያሳደግኩት ማለት ከገባኝ ጀምሮ አልገባኝም። By the way መደፈሪያ አልገባኝም ነበር። እስከ 10 11 ዓመቴ አልገባኝም ነበር። Like እንደ ተማሪዎች ቁጭ ብዬ እየተማርኩኝ ባዮሎጂ እየተማርኩኝ ነው by the way እንደተደፈርኩ ይገባኝ እና ለ family ዎቼ ለመውጣት ምናምን በጣም ብዙ አመት፣ በጣም ብዙ አመት ወስዶብኛል። ዝም ብዬ አይደለም የተናገርኩት እና የሆነ ከ7 ዓመቴ ጀምሮ ይዤው ለራሴ ደብቄው የኖርኩት እናቴ ብትሰማ የሆነ አለ አይደለ ኢትዮጵያ ውስጥ ትንሽ ነገር ነው ለህፃን ልጅ እንዴት አድርገው እንደሚያወሩ communicate እንደሚያደርጉ አያውቁም። እና ትንሽ ነገር ብላኝ በዛው ይዤው ቀርቻለሁ እና እንዳልናገር አድርጎኛል ማለት ነው። ታስሬ ቆይቻለሁ እና በህይወቴ ራሴን ሳሳድግ የማደጌ ማለት ማደግ መፈለጌ ምክንያቴ ራሱ የመኖር ምክንያቴ በቀል ነው። መግደል አልፈልግም። ሞት ምንድን ነው እስከሚል ማድረስ ነው የምፈልገው። እሱን መጉዳት አልፈልግም። እስኪወልድ ጠብቄያለሁ፣ እስከሚያገባ ጠብቄያለሁ። እንዲሞት አልፈልግም። ራሱን እንዲያጠፋ ነበር የምፈልገው እና የሆነ እግዚአብሔር የለም እግዚአብሔር የለም እስከ ማለት የደረስኩበት ጊዜ ነበር ነው። በህይወቴ እንዴት ነው ሳቂታ ነኝ፣ ጠንካራ መስላለሁ ምናምን፣ ግን በጣም ደካማ የነበርኩ ልጅ ነኝ። በጣም። እና I was in process ማለት እንደውም አንተ ስታወራ I was like, oh yeah, አሁን ለካ ከእኔ በልጥ ተጎድታ ያለችው የሰማችው እናቴ ነች። ምክንያቱም ባለፈው ለታ በየሆነ ነገር አንስተን እያወራን ማሚ አልኳት፣ አስቢው እስኪ እኔ እንኳን I prayed እኮ for him አልኳት። አሁን ስጸልይ አስበው እላለሁ። አይገርምም? ከመንግስት እንዳይጎድላለሁ እና እንደዛ እኮ እላለሁ ምናምን ስላት እሷ ደግሞ ለካ ያልከፈትኳቸው ብዙ በጋን ቆልፍ ያስቀመጥኳቸው ጉዳት አለ። ለካም ይሄ ሞት አለኝ አለች። ለካ የሞትኩት part ደግሞ አለ እዚህ ጋር አለች። እና I was like, no way፣ እኔ እኮ እየኖርኩ ነው። እኔ እኮ ኖሬያለሁ። እግዚአብሔር እኮ through አድርጓል፣ አባትነቱን አሳይቷል። By the way ጠላት እኮ እዛ ጋር ጎርቶኝ ብቻ አልነበረም ሊያልፍ የፈለገው፣ ሊገለኝ ነበር የፈለገው። የኖርኩት እግዚአብሔር ስለያዘኝ ነው። ያለሁት በህይወት እግዚአብሔር ስለያዘኝ ነው። እና የይቅርታ አንድ ነገር ደግሞ ገባኝ። ይቅርታ ስናደርግ ነገሩ ይረሳል ማለት አይደለም። ከኛ አስተላልፈን ለእግዚአብሔር ሰጠነው ማለት ነው። ፍርዱን ለእግዚአብሔር አደረግን ማለት ነው። ፍርዱን አንተ ያዝ ማለት ነው። በቀሉን አንተ ያዝ፣ ከዚህ በኋላ እኔ አያገባኝም ማለት ነው እንጂ እግዚአብሔር የልጆቹን እኔ በቃ እናንተ ይቅር በሉ እርሱ ሲል እኔ ሊያዛችሁ እያለ ነው። እኔ ሊያዘው ነገሩ፣ እኔ ልቆጣጠረው እያለ ነው። As long as እኛ እስከያዝ ነው ግን ድረስ በጣም unfair የሆነ ነገር የሚመስለኝ ነገር ነበር። ምንድን ነው? እኔ ተደፍሬ እኔ ኃጢአተኛ ሆንኩ፣ እኔ ከእግዚአብሔር ጋር ተጣላሁ እና እንዴት ለምን why ለምንድን ነው እግዚአብሔር ከእኔ ጎን ያልሆነው? ለምንድን ነው ይቅር በሉ የሚለው? ለምንድን ነው እንዴ እንደዚህ እኔ በምፈልግበት መንገድ ለምንድን ነው ያልያዘው? ለምንድን ነው በቃ ብዬ ስጠይቅ እኔ የሚይዘው መንገድ ቢያረካኝ ቢያረካኝ ከ70 እና ከ80 ዓመት በላይ አይበልጥም። እግዚአብሔር የሚመርጠው በቀል ግን ለእኔ ዘላለማዊ ሕይወትን ይዞ ነው የሚመጣው። ለዘርዘሮቼ ዘላለማዊ ሕይወትን ይዞ ነው የሚመጣው። ሰላሜ ዘለቄታዊ ነው የሚሆነው። እና የሆነ ጊዜ በቃ I was like እንደውም ፓስተር do you remember እንዴት ይቅርታ አርጉ ትላላችሁ ብዬ ደውዬ ስጮህ ብጮህኩ በጣም emotional ነው የሆንኩት። እንዴት ለምን ሲባል ነው ይቅርታ ማድረገው? እንዴት ከኔ ይጠብቃል? የውስጤን ያውቃል ሲል ሲል በ7 ዓመቴ ምንም ማንም አጠገቤ ባልነበረበት አቅም በሌለኝ ሰዓት አብሮኝ ሊኖር ሲገባ how come አሁን ደግሞ ደርሼ አይደል እንዴት ይቅርታ አደርግለታለሁ? ለእኔ እብደት ነው፣ ለእኔ ጤነኝነት አይደለም። ግን ለካ የዚህ ምድር ብልጥነት አይደለም እግዚአብሔር ጋር የሚሰራው፣ የዚህ ምድር ሞኝነት ነው እግዚአብሔር ጋር ብልጥነት። እና እግዚአብሔር ሲምር፣ እግዚአብሔር ሲፈውስ በእውነት ያለ ጠባሳ ነው። ጌታን እስከ መጨረሻው እስከ ጥግ ነው። እኔ ልጁን የሆነ ነገር ባደርገው by the way እኔው ነኝ እንቅልፍ ማጣው፣ እኔው ነኝ ወንጀለኛ መሆነው፣ እኔው ነኝ እናቴን መልሼ ሁለተኛ ሞት ምገላት እኔ ነኝ። ነፍሰ ገዳይ ልጅ ነው የምትይዘው። እጄ ላይ ደም የሚኖረው በቃ እንዴት ነው የሚባለው እርካታ የለውም። እና ዛሬ I know it was the last straw, I knew it። እና እግዚአብሔር የተመሰገነ ይሁን። Yeah፣ እግዚአብሔር በስራው በእኔ ሰዓት ነበረ አወራለሁ ብዬ ማስበው፣ ግን የእግዚአብሔር ሰዓት ይሄ ነው እና እኔ በተዘጋጀሁበት አለ አይደለ በቃ በስነ ስርዓት ነው የማወራው ምናምን ነው ብለው እንጂ እንደዚህ አወራለሁ ብዬ አስቤ አላውቅም። ግን ይሄኛው በጣም perfect ነው፣ ከልብ ነው፣ ከውስጤ ነው። እግዚአብሔር አሳርፎኛል፣ ልጅነቴን መልሶልኛል፣ እንደምወደድ አሳይቶኛል። የወንድ ጥላቻ ነው ያለብኝ፣ የአባት ጉድለት ነው ያለብኝ። አባትነቱን ወንድምነቱን አሳይቶኛል። እግዚአብሔር የተመሰገነ ይሁን። ፓስተር፣ እግዚአብሔር ይባርክ። እወድሃለሁ በጣም።
ምህረቴ።
አይ።
Good is not enough, the best yet to come። እሺ።
አሜን።
እግዚአብሔር ይክስሻል። እግዚአብሔር ይክስሻል።
አሜን።
እንደዛ ነው በጣም የሚሰማኝ strongly። ጌታ he will pay you back። ጌታ I'm telling you, you will see። ጌታ ውጊያዬን ይዋጋልኝ ብለሻልና ጌታ ይክስሻል።
አሜን።
Trust in him። አሁንም የተሰበረው ልብሽን ይጠገነዋል እግዚአብሔር።
አሜን።
እስኪ እጅሽን ልብሽ ላይ አድርጊ።
እሺ። አድርጌያለሁ።
የእግዚአብሔር ዘይት በልብሽ ላይ ይፍሰስ አሁን።
አሜን።
የእግዚአብሔር ዘይት፣ የመንፈስ ቅዱስ ዘይት ቁስልን የሚፈውስ my God። Let him go. Come on. Come on. አይከተልሽም። እግዚአብሔር ይለኛል አይከተልሽም።
አሜን።
ዴላ ሀዋዛኒ ካራባሽ ዘይት ይፍሰስ በልብሽ ላይ አሁን። ዘይት ይፍሰስ፣ የሚፈውስ ቁስልን የሚፈውስ በኢየሱስ ስም ዘይት ይፍሰስ በልብሽ ላይ፣ heal የሚያደርግ heal የሚያደርግ የእግዚአብሔር ዘይት ሃሌሉያ። ዘይት ይፍሰስ አሁን my God. Come on, let him go. ልቀቂው በኢየሱስ ስም። አይከተል።
አሜን።
በቃ በኢየሱስ ስም።
አሜን።
እግዚአብሔር ይከተል። በሽታ ባንቺ አይሆንም ልብሽ ላይ።
አሜን።
የእግዚአብሔር ሰላም ሁለንተናችን ይሸፍነው በኢየሱስ።
አሜን።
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 ምህረትዬ ከእናትሽ ጋራ ከቻልሽ አሁኑኑ እቤት ነሽ፣ ስራ ቦታ ነሽ?
ኦስትሪያ ነኝ ያለሁት ፓስተሪ።
Okay እሺ። ከማሚ ጋር ደውይላትና አሁን አብራችሁ ጸልዩ። ውጭና ከዚህ ካልተኛች እሺ። እና ነይ ንገ በደንብ time ወስዳችሁ አረጋጊያት እና ማዘርን ለዚህ ሰው አብራችሁ ጸልዩ። እሺ።
እሺ።
እና mother healing ታድርግ። እሺ።
እሺ ፓስተር።
እሺ፣ ተባረኩ። ጸልዩ ጸልዩ። ምክንያቱም ይሄ የነገራችሁትም ሰው እንዲፈወስ ማለት ነው። እናንተም እንድትፈወሱ አብራችሁ ሆናችሁ ጸልዩ። ያለበለዛ እንትኑ መርዙ ከእናንተ ወጥቶ እዛ ጋር ስለሚሆን መፈወስ አይችልም። ሰው at any time attack ሊያደርጋችሁ ይችላል። Remind ያደርጋችኋል። የነገራችሁት በበቀል ውስጥ ያለ ሰው ማለት ነው። በእናንተ መረጃ የተያዘው ሰው እናንተ እንኳን ብትፈወሱ መልሶ remind ያደርጋችኋል። Already poison ኑ እዛ ውስጥ ስላለ ማለት ነው። Remind እንዴት አድርገህ እንዴት ይቅር ትላለህ why ምናምን እያላችሁ ያወጣዋል ማለት። ስለዚህ ምንድን ነው በጣም የተሻለው ብልህነት ምን አድርጉ መሰላችሁ? ያ ሰው እናት ቢሆን ወንድም ቢሆን አክስት ቢሆን ዘመድ ቢሆን አንድ ላይ ቁጭ ብላችሁ እንጸልይ፣ እኔ እንደዚህ እንደዚህ የነገርኩህ ነገር አለ፣ I wanna healing፣ ይቅር ካላልኩኝ መፈወስ አልችልም ብላችሁ ልክ poison እንደከተታችሁበት የምህረትን ኃይል ከታችሁ ቤተሰቡን ፈውሱ። ያለበለዛ እናንተ deliver ስትሆኑ already timing bomb ከታችሁበታል።
ገብቷችኋል? Already timing bomb ማለት ቀስ እያለ የሚፈነዳ ነው። የሆነ ወሬ በተነሳ ቁጥር እዛ ሰውዬ ውስጥ ብም ስለሚል remind እያደረጋችሁ ቤቱን ይበጠብጠዋል እና ከነገራችሁት አካል ጋር ሄዳችሁ ጸልዩ። እሺ፣ ይሄ ለመሰላችሁ በጣም lifetime pain ነው። በጣም በጣም lifetime pain ነው። በእንደዚህ አይነት ሁኔታ ያላችሁ ሰዎች ማለት ነው። So አይዟችሁ። Okay መቅዲ፣ ጌታ ዛሬ ምን ሊሰራ እንደሆነ I really don't know። በእውነት ጌታ ምን እያደረገ እንዳለ አልገባኝም። በጣም አልገባኝም። ልትይ ነበር።
ፓስተር፣ የጌታ ይባርክህ። እኔ ማለት የፈለግኩት በዚህ ውስጥ ጌታ እኔን እየሰራኝ ያለውን ነገር ለመናገር ነው። በጣም እንደ እናት እንደ አባት ሆኜ ያሳደግኳት ታናሽ እህቴ እኔ ወደዚህ ሀገር ስመጣ የዛሬ 8 ዓመት አካባቢ አገባችና ነው የመጣሁት ማለት ነው። እና አላቅም ነበር። ህይወቷ በጣም ጥሩ ነበር የሚመስለኝ ምናምን እና አልነገረችኝም ለእኔ። የዛሬ ኡፍ፣ ውስጤ ተንቀጠቀጠ። የዛሬ 2 ዓመት ከምናምን አካባቢ ላይ ነው ለካ ያገባት ባሏ abuse እያረጋት ነበረ። በጣም abuse እያረጋት ማለት ነፍሷን እስከ ማሳጣት ድረስ physically abuse እያደረጋት ነበር። እና የሆነ ጊዜ በዛ ሰዓት በቃ መቀጠል መኖር ስላቃታት ነገረችኝ ማለት ነው። So ከኔ ትደብቀኝ የነበረው እኔ ሩቅም ስላለው እንዳልረበሽ፣ ያመኝም ስለነበር ደግሞ ህመሜን ላለማባባስ ምናምን ነበር። እና በነገረችኝ ሰዓት እውነትም መስማቴ በጣም affect አደረገኝ። እንደነገርኳችሁ እኔ remission ላይ ነበርኩኝ for long period ምናምን እና በዛ ሰዓት በጣም ታመምኩኝ። በቃ ጌታ ወደ መስቀል ሲሄድ የጎልጎታ ወደ መስቀል የሄደበትን ሳስብ አደርኩ። እንደዛ ሆኜ አደርኩ ነው ያለችኝ። በቃ ከመቼ መቼ ገደለኝ እያልኩኝ ላይ ላይ ሆኖ በቃ በሳንጃ እያስፈራራኝ አደራለች። እሱን የሰማው ቀን አበድኩኝ። በቃ የማደርገው ነገር ሁሉ ጠፋኝ። ተነስቼ መሄድ አልችልም እና ደውዬ ለሱ ምን አልኩት? እገልሃለሁ አልኩት፣ አስገድልሃለሁ። ልጅቷ ቅድም ስትናገር የኔን ታሪክ ትናገር ይመስል ማለት እኔ ክርስቲያን ነኝ፣ በጌታ በጣም የምደገፍ ምናምን፣ ግን እንደዚህ አይነት trauma ዎች clearly ከሴጣን እንደሆነ የምታውቀው gets the best out of you። እና የመጀመሪያ መናገር የቻልኩት ቃል ይሄንን ነው። ስልክ ሳወራው እግዚአብሔር አንተንም አስመልጦሃል፣ አንድ ነገር ሆና ቢሆን ኖሮ አስገድልህ ነበር አልኩት። And then so it was a process፣ በጣም ብዙ ጊዜ ወሰደ። Back and forth communicate እያደረግን ምናምን እና ከ church ሰዎች እንትን ብለን እነሱ በዛ healing process ውስጥ አለፉ፣ ንስሐ ገቡ፣ እንደገና እንትን አሉና amend አድርገው ልጆችም ስላላቸውም ደግሞ ይዋደዳሉ። በጣም ፍቅር አለ መሀላቸው። የቅናት መንፈስ ነው እንደዛ የሚያደርገው እና እነሱ በሰላም አብረው እየኖሩ ነው። Every time የሆነ ነገር ኮሽ ሲል ግን እኔ ሄጄ እዛ ቦታ ላይ ነው የምገኘው። እሷ እኮ ከእሱ ጋራ ያለውን ነገር በቃ አስተካክለው እንትን ብለው አሁን እንደ እናት ሆኖ እየተንከባከበኝ እንዲያረገልኝ እንዲያለኝ ነው ምኖረው እያለች የምትኖረው ኑሮ ነው። እና ትንሽ ግን complain ከመጣ እኔ እዛ point ላይ ነው ተመልሼ የሚሄደው።
ድሮም እንደዚህ አድርጎ እኔ ጋር ያለው trauma ነው አሁን ከባድ ሆኖ የቀረው። እሷ heal አድርጋለች እኮ፣ heal አድርገዋል እነሱ። እና recently ያው በዛ ጊዜ እንዳልኳችሁ ቅድም ልክ ያንን ስሰማ በጣም ደንግጬ ተበሳጭቼ በነበረበት ጊዜ ህመሜ ያገረሸ። ያንን ነገር በአንድ ወር ጊዜ ውስጥ ምንም ካልነበረ ነገር በአንድ ወር ጊዜ ውስጥ ሌላ ነገር ተባልኩኝ ማለት ነው። Follow up ሳረግ እና ጠላት trigger የሚያረጋቸው እኛን hunt የሚያረግበትን፣ እኛን የሚያሳድድበትን፣ trigger የሚያረግበትን ነገር ነው የሚፈልገው። እና ከዛ በኋላ እነሱ amend ካረጉ በኋላ ሁሉ እኔ ጋር ምን ቀረ ደግሞ በሱ ምክንያት ነው የታመምኩት እላለሁኝ ማለት ነው። በሱ ምክንያት ነው የታመምኩትና so ለእኔ የህመሜ ምክንያት ሁሉ አደረግኩት። እሱ የ trauma ው ብዛት ማለት ነው፣ አንዱ በአንዱ ላይ የተደራረበ። እና በኋላ ላይ ግን በዚህ ፕሮግራምም አንተም ጋር መማር ከጀመርኩኝ በኋላ በምናደርጋቸው የጸሎት ፕሮግራሞች ምናምን እኔ ውስጥ healing እያለፈ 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 ሄደ። ነገሮችን ከነበሩት ሲቹዌሽኖች ጋር ሳይሆን ከእግዚአብሔር ጋር ራሴን በማጣበቅ፣ ጌታ ቢሆን ምን ያደርጋል የሚለውን በማሰብ፣ ኢየሱስ ቢሆን ምን ያደርጋል፣ ለእኔ ምን አድርጎልኛል፣ እኔ ስለሚገባኝ አይደለም ዛሬ የምኖረው። ከአንዴም ሁለት ጊዜ ድጋሚ እንድኖር ጌታ እድል ሰጥቶኝ ነው እየኖርኩ ያለሁት። እና እግዚአብሔር ከእኔ ምን ይፈልጋል? ምን እንዳሳይ ነው የሚፈልገው? ቶሎ ብዬ ያንን ነገር የሚያስታውሰኝ ነገር ወይ ደግሞ ይሄንን trauma ሊነካካ የሚፈልግ ነገር ሲመጣ immediately ወደ ኢየሱስ ነው የሚሄደው። ጌታ ሆይ እላለሁኝ። ቶሎ ብዬ አእምሮዬን፣ ልቤን ሁሉ ወደ ጌታ ጋር ወስዳለሁ እና ከጊዜ ሂደት ቀስ እያለ ቀስ እያለ መንፈስ ቅዱስ ልቤ ውስጥ ያለውን ነገር እየሸረሸረ እየሸረሸረ አሁን ላይ ለሱ ጸልያለሁ። እኔ ለሱ ጸልያለሁ፣ እባርከዋለሁ፣ gift ገዝቼ እልክለታለሁ። ምንም ነገር በሚያስፈልጋቸው ነገር አንደኛ የምገኘው እኔ ነኝ። እግዚአብሔር ረድቶኝ እንደዛ ቦታ ላይ አደረሰኝ እንጂ ጠላት የሚፈልገው የምንጠፋበትን፣ ከእግዚአብሔር ክብር የምንጎልበትን ነገር፣ እንዲህ አይነት trauma አሁን ቅድም ስትናገር እንደነበረው share ያደረግናቸው ሰዎች more እየተጎዱ ነው ያሉት። የተጎጂዎቹ እኮ ምህረት አድርገው ወይንም ጉዳያቸውን ጨርሰው move on ባረጉበት ሁኔታ ያንን ነገር share አድርገው ግን shared የሆነውን trauma ይዘው የተቀመጡ ሰዎች ግን still እዛ ውስጥ ነው የሚኖሩት። እና ይሄንን ማድረግ የሚችል መንፈስ ቅዱስ ብቻ ነው። ዓለም የማይሰጠውን ሰላም የሚሰጥ፣ ዓለም heal ሊያረገን የማይችለውን ነገር ፈውስ እንዲያልፍ የሚያደርግ የእግዚአብሔር መንፈስ ልብን የሚነካ፣ ያንን እንደ ድንጋይ የነበረውን በሁሉ ነገር blame ማድረግበት የነበረውን ልቤን አውጥቶ ቀየረልኝ። እና በአንድ ቀን ግን አይመጣም። ይሄ የሆነው በአንድ ቀን አይመጣም። ከእግዚአብሔር ጋር በመጣበቅ፣ በጾም ጸሎት ያንን ሰው ደጋግሞ፣ አሁን ፓስተር አሊ ሁልጊዜ የምትናገረው ነገር ማለት ነው፣ የሚበድሏችሁን ሰዎች ጸልዩላቸው፣ የጎዷችሁን ሰዎች ጸልዩላቸው። ደጋግመን ስንጸልይላቸው፣ እኔ እንደሱ እያልክ ስታስተምር ደጋግሜ ስለ እነሱ family መጸለይ፣ ለጸሎት በተቀመጥኩበት ባለሁበት ስፍራ ሁሉ ለእነሱ ዛሬ ጠዋት ስጸልይላቸው ነበር።
አንተ ጋር join ከማድረጌ በፊት ስጸልይ ነበር። በቃ እና ደጋግመን ለእነሱ ስንጸልይላቸው መንፈስ ቅዱስ እኛን እያጸዳን ይሄዳል፣ እያጸዳን ይሄዳል። እና በዚህ ተፈውሻለሁኝ። እና ይሄ የጌታ ጊዜ ስለሆነ ይህንን ነገር share ለማድረግ የፈለግኩበት ምክንያት ለሌሎችም healing ስለሚሆን ለእኔ የሆነልኝን መመስከር ፈልጌ ነው። እና ተባረኩልኝ።
እኔ I know በጣም ይሄ ነገር ብዙ እንደሆነ እናውቃለን። Culture ኣችን አደለ? Culture ኣችን የሚሰውር አደል? ቅድም የምህረቴ ልቤን የነካው ነገር ምንድን ነው? በ7 ዓመቷ እየተደፈረች ባዮሎጂ ስትማር ነው መደፈሯን ያወቀችው። Do you know how much is painful? እንዴት እንደ ይሄ ድምፅ እኔ አባት ብሆን ማለት ነው ይህን መታ ብትነግረኝ ከ7 ዓመቴ በፊት ነው። Imagine በ5 ዓመቷ ብትደፈር ይች ልጅ ይህን ታሪክ ብትነግረኝ ምንድን ነው ሊፈጠር የሚችለውን ነገር ብላችሁ አስባችኋል? እዚህ ሚዲያ ላይ የተፈጠረ ነገር ልንገራችሁ። አንድ ሰው ቤተ ዘመድ ልጆቹን ማለት ህፃናቶቹን ደፈረ። ሲደፍር ቤተሰቡ culture ኡ ራሱ ማለት ተሰብስቦ እንዴት ገበናውን የቤተሰባችንን ገበና ወጣ ብሎ በጣም ጦዞ ነበር። ትዝ ይላችሁ እንደሆነ so ነግሬያችኋለሁ። የኢትዮጵያ culture ስለ ሰው መኖር ማለት ለሰውየው መኖር ሳይሆን ስለ ራሴ መኖር ነው። ይህን ላብራራላችሁ። የኛ culture የተበላሸውን culture ልንገራችሁ። ለምሳሌ ሰው ምን ይለኛል የምንለው ለሰው አዝነን ሳይሆን ሰዎች የሚሉት ነገር ስለሚጎዳን ነው እንጂ ለሰው አዝነን አይደለም የምንኖረው። Culture ኣችንም ሲመስለን እኛ ለህዝብ የተጠነቀቅን ነው የሚመስለው። ለምሳሌ አረ ሰው ምን ይለኛል ስንል ሰውየውን አይምሮን እንበክላለን ብለን አይደለም። ሰውየው ምን ይለኛል የምንለው ሰውየው የሚለው ነገር እኔን ይጎዳኛል ነው። ይታያችኋል። የሚመስለው ግን እኛ ማህበረሰባችንን አክብረን የምንኖር ነው የሚመስለው፣ which is so wrong፣ በጣም የሌለ ነው። ለዚህ ነው እኔ ሰው ይለኛል ከምለው ነገር፣ ምክንያቱም side effect ኡ በጣም መጥፎነቱ ንገራችሁ። ስትጎዱም ስትጎዱም ለሰው የምትኖሩ ከሆነ ሰው ይጨርሳችኋል። ምክንያቱም ራሳቸው እንዳትቀበሉ ነው የሚያደርጋቸው ማህበረሰቡ። እንደኛ culture selfish culture የለም። ለምን ሰው ምን ይለኛል ብላችሁ ስትኖሩ ሰው መልካም እንዲላችሁ ሰውየው ሊሞት ሲል ብቻ ነው የምትረዱት እንጂ ታሞ አትረዱት። ምክንያቱም አይታወቅማ፣ ምንም እንትን የለችውማ ማለት መለከት አይነፋላችሁ። መለከት የሚነፋላችሁ church ጉባኤ ላይ ቁጭ ብላችሁ 5 ሚሊዮን ብር ሰጥቻለሁ ስትሉ መለከት ይነፋላችኋል። ይታያችኋል culture ኣችን እንዴት የቆሸሸ እንደሆነ። አሁን እኛ ምን ኢትዮጵያዊ እርስ በርስ ይደጋገፋል ይበላል ስትለኝ እንዴት ተደርጎ ነው እርስ በርስ የሚበላው? ይባላል የሚለው ነገር ነው በጣም የሚገልጠው። ስለዚህ ምን አለ ልብ እኮ ጥሩ ነው። እንደ ኢትዮጵያ ሕዝብ እኔ የትም ቦታ ሄጄ አላየውም። We have good heart። ለዚህ ነው በጣም ጌታ የምንወደው። እኔ ብዙ አገሮች ሄጃለሁ። እንደ አበሻ ሕዝብ እግዚአብሔርን የሚፈራ የሚወድ ሰው የለም። Guess what? ግን እግዚአብሔርንም አበሻ በሚያደርግ መንፈስም ጭምር ነው የምንወደው። My God ብለን፣ የእኔ እግዚአብሔር ብለን ነው፣ not to share to others ማለት ነው። ስሙኝ በደንብ አድርጋችሁ። North America ላይ ሰው ለመርዳት መለከት የማይነፋላችሁ ከሆነ መርዳት አትፈልጉ። መለከት እያልኩም ናችሁ የማይነገርላችሁ ከሆነ፣ ልትረዱ ስትል ሰልፊ ካልተነሳችሁ፣ ቲክቶክ ላይ post ካላደረጋችሁ፣ አንዳንዴ ጥሩነቱ ምንድን ነው? ሰዎችን ለማነሳሳት ቪዲዮ ቀርጸን post ብናደርግ I'm doing my best፣ ስለዚህ ብዙ የሚረዳ ሰው አለ የሚል message ለማስተላለፍ motive ኣችን ንጹህ ቢሆን በዛ ደረጃ እኔ የሚዲያ ሰው ስለሆንኩኝ I agree። አንዳንድ ሰዎች መጥተው ገንዘብ ሲሰጣቸው፣ ለምሳሌ እኔ በጣም ልቤ የተነካባቸው ቲክቶኮች አይቻለሁ። በጣም የሚገርሙ ሰዎች ሰርተው የታመሙ ሰዎችን ሲደረጉ ሲያዩ Resource አለ፣ ክፍተት ቦታ አለ፣ የምትረዱት ሰው አለ። ስለዚህ ሚዲያው ጥሩ access ነው። ወደ ሚዲያ ካልወጡ የማይረዱ ሰዎች አሉ፣ አይተናል ሰሞኑን። ነገር ግን ይሄንን የምናደርገው ከንጹህ ፍቅር ከመነጨ እንጂ ከ selfish desire ባይሆን እኛን ይፈውሰናል። ህሊናችንን ይፈውሰዋል፣ ልባችንን ይፈውሰዋል። ለምን ይመስላችኋል? ቀኝህ የምትሰጠውን ግራ ያለው ለምንድን ነው? እያወራ ያለው ስለ ቀኝና ስለ ግራ አይደለም እኮ። ልብ ውስጥ ክብደት እንዳያደርግ እያለ ነው መጽሐፍ ቅዱስ ያለው። አይ ሰጠው ብለህ እንኳንና ለሰው ለራስ አታጩኸው ማለት እኮ። አታጩህ፣ ወይኔ ሰጥቼ ያ አታጩኸው፣ ቀኝ የሚሰጠውን ግራ እንዳይመለከት አታጩኸው።